ለ10 ወራት ተደክሞበት በተለያየ ምክንያት ሲጓተት የቆየውን አንድነት በተመለከተ እንደ አዲስ ሁለትና ሶስቱን ጀምረ ነው 90 እና ከዚያ በላይ percent አድርሰነዋል። እንደው በዚህ 3-4 ቀን ውስጥ ጠቅልል አድርገ ነው መግለጫ እንደምንሰጥ እርግጠኛ ሆኜ መናገር እችላለሁ። አንድ ድርጅት ስም ያለው ድርጅት ይመሰረታል። ስራ አስፈጻሚው ከአራት ክፍለ ሀገር እኩል ስራ አስፈጻሚ ይዋቀራል። ድርጅታችን ለትውልድ የሚሸጋገር የሚተላለፍ የአማራን ህልውና የሚያስጠብቅ ምሰሶ የሚተክል ድርጅት እናቆማለን። እንደው አጠር ሳደርግልህ በዚህ 3-4 ቀን ውስጥ ለመላው አማራ ወገናችን surprise እንመጣለን። በዚህ ልቋጭልህ።
የአማራ ፋኖ በጎጃም ቃል አቀባይ ማርሸት ፀሐዩ ለሰጠ
አንደኛ ፀሐዩ ብሎ አማራ የለም፣ ፀሐዬ ነው by the way፣ ፀሐዩ አይደለም ፀሐዬ ነው የአባቱ ስም። Anyways አንድ ነገር መታወቅ ያለበት አሁን የምትፈለጓ እቺ አንድ ይሁን አንድነት መምጣት አለበት። ኧረ ቶሎ አንድነት እናምጣው የምትባለው ለሌላ ነገር አይደለም፣ ለድርድር ለማመቻቸት። ስለዚህ እኔ እንደውም ይሄ አንድነት እንደውም ትንሽ because እስካሁን ድረስ አብይ አህመድ ግራ የገባው አንድ ስላልሆነ ለመደራደር አልቻለም። ከአንደኛው ጋር ቢደራደር አንደኛውን ቢለዋል። ስለዚህ እኛ ይኸውላችሁ ሌላ ነገር አይደለም የምንፈልገው አብይ አህመድ ከስልጣን መውጣት አለ። በቃ that's clear ነው። ይሄ clear stand ይዘናል። አማራው I think clear stand ያዘ ነው በዚህ። ስለዚህ ምን ማድረግ አለበት? መጥቶ ግንባር ግንባሩን እያለ መምታት ነው የተፈለገው። ይሄንን አማራው ግልጽ ማድረግ አለበት። ግልጽ ማድረግ አለበት። የተፈለገው እንትን ይደረጋል። አንድ አማራዊ እዚህ ይመሰረታል። አንድነት መጨረሻው ለመደራደር ከሆነ ይሄ ትክክል አይደለም። አንድነት ለዛውም የሞተ መንግስት እኮ የለም እኮ በቃ ሞቷል ማለት ይቻላል እኮ። የሞተን መንግስት ለማንገስ ነው ድጋሚ እና ሌሎቹ ፋኖች ደግሞ ወታደር ይሄ ሲቪል ይሄ ፖለቲከኛው፣ ሴረኛው፣ ተንኮለኛው ከኋላ ትናንትና እነ ሻምበል ሃይማኖትን የደጀን ልጅ የሆነ የበላይ ዘለቀ ምክትል አዛዡን ከትናንትና 2 ቀን በፊት ተገሏል አይደል? ይሄ የገደለ ይሄ ገዳይ ቡድን ይገላል በስነ ስርዓት ለድርድር የማይመቹትን ለሽምግልና እየጠራ የሚመታ ቡድን። ትክክለኛው ቡድን ደግሞ ሌላኛው ደግሞ ምን ይላል? ይሄ by the way የአብዛኞቹ ፋኖች መሬት ላይ ያለ አቋም ነው። ሌላኛው ደግሞ ምን ይላል? ሲንስማው ደግሞ
የሚገኙ የፋኖ ኃይሎች ውይይትን አንቀበልም ማለታቸውን ገልጸው ይህ ለራሳቸውም አይጠቅማቸውም ሲል መልእክት አስተላልፈዋል። ይህንንም ተከትሎ አሜሪካ ይህንን መልእክት ያስተላለፈችው የፋኖ ኃይሎችን መቼ አነጋግራ አቋማቸውን ልታውቅ ቻለች? በዚህ ወቅትስ ይህንን መልእክት ለምን ማስተላለፍ ፈለገች? ይህ መልእክቷ ከውጭ ዲፕሎማሲ መርሆ አንጻር ምን እንድምታ አለው? ምንስ ትርጉም ይሰጣል? ይህ የአሜሪካ መልእክት በዓለም አቀፉ ዲፕሎማሲ የአማራን ሕዝብ ትግል በሐሰት ለመወንጀልና ሰላም ጠል አድርጎ ለመሳል ወይንስ ከኔ ጋር የአብረን እንስራ ጥያቄ? የአፍሪካ ቀንድ ልዩ መልእክተኛዋ ማይክ ሀመር በኢትዮጵያ በነበራቸው ቆይታቸውም የኦፌኮና የኦነግ እንዲሁም
እኛ ማንም ሰው አንደራደርም ብሎ ከመጣ እንቀበላለን። እንደራደራለን ሲል ነው ችግሩ። ስሙት።
አሰግድ መኮንን የአማራ ፋኖ ሸዋ እዝ ዋና አዛዥ፣ የአሜሪካ መንግስት
Tap tap እያደረጋችሁ
እጅግ አድርጌ ነው የማመሰግነው። ፋኖ አሰግድ መኮንን የአማራ ፋኖ ሸዋ እዝ ዋና አዛዥ፣ የአሜሪካ መንግስት ትላንት በስቲያ ኢትዮጵያን በተመለከተ የምከተለው ፖሊሲ በሚል ያወጣውን መግለጫ ተከትሎ ምላሽ ለመስጠት በቀጥታ ስልክ መስመራችን ስለተገኙ በድጋሚ እጅግ አድርጌ ነው የማመሰግነው። አምና እንደ እናንተ በምትንቀሳቀሱበት ቀጠና እርስዎ በሚመሩት ጦርም አምና የት ላይ ነበራችሁ? ምን ነበራችሁ? ዘንድሮስ ምን ላይ ናችሁ? ምን አላችሁ? ከዚህ እንጀምር ለመግቢያ ያክል።
አመሰግናለሁ። እንግዲህ አምናውና ዘንድሮ በጣም የተለያየ ነው። ምክንያቱም አምና ጠላት ባለ ኃይሉ ባለ ጉልበቱ ምንም ሳይሸራረፍ ባለ መሳሪያው
Tap tap እያደረጋችሁ guys 100,000 አስገቡት።
ነበረ የገጠመን። እንግዲህ ያንን በሚለም ከድቷል፣ ከነ መሳሪያው ወጥቷል። ከምንም በላይ ተኝነት እየፈረጀውን ኦነግን እና ኦነግ ሸኔን ነው። እንግዲህ አንድ ስለሆኑ ስለሚመሳሰሉ ግብራቸው አንድ ስለሆነ አላማቸውም ግባቸውም አንድ ስለሆነ አማራና ኢትዮጵያን ማጥፋት ምንም ቢፈጠር፣ ስለዚህ ምንድነው አሜሪካን ድርድር ፋኖ ድርድር አይቀበልም ወይም ደግሞ አልተቀበለም ያለችበት ምክንያት ብለን ከአሜሪካን ፍላጎትና ከአሜሪካን ባህሪ አንጻር ሌሎችንም የውጭ ኃይላትን መመልከቱ ጠቃሚ ይመስለኛል። ምንድነው አሜሪካ ይህንን ስትል በጥሩ በጥንካሬ አለዛም ደግሞ ብቻ በሆነ ነገር ከጥቅሙ አንጻር ስጋት ኑሯት ይህንን ቃላት ተናግረዋለች ብዬ ነው የማስበው፣ ወይም ይህን መግለጫ የሚመስል ነገር ሰጥታለች ብዬ ነው የማስበው። ምክንያቱም ሊደግፉህም ሲፈልጉ የሚመጡበት ቀጥተኛ መንገድ አይደለም። ሊነቅፉህም ሲፈልጉ የሚመጡበት መንገድ ቀጥተኛ አይደለም። ትኩረት ሰጥቶ ማየቱ እዚህ ላይ ነው። ስለዚህ ትልቁ ነገር ግን recognition ሰጥታለች ማለት ነው። አሜሪካ በእሷ ዲፕሎማሲያዊ ቋንቋ recognition የሰጠችው እውቅና ሰጥታለች ለፋኖ። አንድ አካል አይደራደርም፣ ለድርድር ፈቃደኛ አይደለም ከተባለ አቅሙን ያመለክታል። ስለዚህ የፋኖን አቅም በትክክል ተረድተዋለች ብዬ ነው የማስበው እኔ እና ከባህሪዋ ስንነሳ ማለት ነው። ስለዚህ ፋኖ አሸናፊ ሆኖ እንደወጣ እና ያለው መንግስት ነኝ የሚለው ወራሪ ኃይል፣ ጽንፈኛ ኃይል ወይም ሽብርተኛ ኃይል ከዜሮ በታች እንደወረደ ከዚህ ከሰጠችው መግለጫ ማረጋገጥ ይቻላል ብዬ አስባለሁ። ምክንያቱም አሜሪካ የምትሄደው ከዘላቂ ጥቅሟ ጋር እንጂ ከማንም ጋር አይደለም። ስለዚህ በዲፕሎማሲ ቋንቋ ፋኖን ጫና ያሳደረች መስላ፣ ስለዚህ ፋኖ በራሱ ወደ እሷ እንዲሄድ ትፈልጋለች ማለት ነው። ምክንያቱም አሜሪካ ፈልገዋት እንዲሄዱ ነው የመጀመሪያ አስገዳጅ ነገር የምታደርገው እንጂ እሷ ራሷ ፈልጋ አትመጣም። ግን በተለያየ ጥቅም ሀያላን ብላ ስለምታስብ፣ ሁሉንም ነገር አድራጊ ፈጣሪ ነኝ ብላ ስለምታስብ እንድትጠየቅ ነው የምትፈልገው። ስለዚህ የአሜሪካን የሰሞኑ መግለጫ ፋኖ ራሱ በሆነ መንገድ ብቻ ተጽዕኖ ያደረበት መስሎ ወይም የማስጨነቅ ወይም ደግሞ ተጽዕኖ ላታሳድርበት ትችላለች የሚል አስተሳሰብ ወይም ደግሞ እንትን ኖሮት እንድትጠየቅ ያደረገችውና እንደገናም ደግሞ በዛው ላይ ደግሞ ለፋኖ ሀያልነት እውቅና እየሰጠች እና ወዳጅነት እየፈለገች ሊሆን ይችላል የሚል ድምዳሜ ላይ ያደርሰናል። ደግሞም ይሄ ነው የሚሆነው። ምክንያቱም አሁን ያለው ወራሪና ዘረኛ ኃይል በተአምር አጥንቱ ተገጣጥሞ ጅማት ለብሶ ስጋ ለብሶ አካል ሆኖ ሊንቀሳቀስ እንደማይችል እንኳን አሜሪካንና ሌሎችም እንደው ደካማ የሚባሉት ዓለማት እንኳን ያውቃሉ። ምክንያቱም ያለበትን ደረጃ ልኬቱን በሚገባ ታውቃለች። ስለዚህ አንድ ኃይል አሜሪካ በራሷ ስር ማሳደር ትፈልጋለች ማለት ነው። ስለዚህ አሁን የፋኖ ትግል ዝም ብሎ አሜሪካ ይናለች ብሎ መንጫጫት ሳይሆን ዲፕሎማሲው በየትኛው መንገድ መሄድ አለበት፣ ምን አይነት ዲፕሎማሲ መጠቀም አለብን፣ እንዴት ነው ከውጭው ዓለም ጋር የምናደርገው ግንኙነት፣ እዚህ ላይ ጠንክረን መስራት እንዳለብን የአሜሪካን መግለጫ በፍንጭም ሆነ አቅጣጫ ያሳየናል ብዬ ነው የማስበው።
በእርሶ እይታ አርበኛ አሰግድ፣ እስካሁን ፋኖ ያመላከተው የዲፕሎማሲ የውጭ ዲፕሎማሲ መርህ ወይም አቅጣጫ አለ በእርሶ እይታ?
ማለት ይፋ የማናወጣቸው በውስጥ በራሳችን በውጭ ግንኙነት የምንገናኛቸው አካላት አሉ። ግን ዝም ብለን ተስፋ ሰጥተን ወይም ደግሞ አይ ይሄ እኛው መንገድ ትክክል ነው ብለን በድምዳሜ ላይ የያዝነው ነገር የለም። ምክንያቱም ቋሚ ወዳጅና ቋሚ ጠላት ሀገር የለም። ይሄ በፖለቲካ ዓለም ላይ ቋሚ ወዳጅ የለም፣ ቋሚ ጠላት የለም። ስለዚህ አንድ ላይ አንድ ነገር ላይ ወይም አንድ ሀገር ላይ ብቻ ትኩረት አናደርግም። በባህሪ በተለያየ ነገር የሚስማማንን ነገር መከተል የኛ ፋንታ ነው። የምንይዘው ይኖራል፣ የምንጥለው ይኖራል። ስለዚህ ለኛ ለፖለቲካችን ምቹ የሆነውን ነገር ብቻ ነው የምንይዘው። ምክንያቱም የሀገራችንን የሕዝባችንን ጥቅም ነው እንጂ የምናስጠብቀው የሌላ ሀገር ወዳጅነት አይደለም የምንመሰርተው።
Tap tap እያደረጋችሁ
ስለዚህ ለዘላቂ ሰላምና ደህንነት እንደገና ደግሞ ለሀገራችንና ለሕዝባችን ጥቅም ስንል የምናደርገው እንቅስቃሴ ሁሉ የተመጠነና ጥንቃቄ የተሞላበት ስለሆነ አቅጣጫ የምንሰጣቸው ነገሮች አሉ። ግን ይሄኛው ከዚህኛው ይሻላል ብለን ወዳጅ መርጠን የምንንቀሳቀስበት ነገር አይኖርም። ምክንያቱም እኛ ሊደግፈን የቻለ ለፖለቲካችንና ለምናገኘው ጥቅም ምቹ የሆነውን ሁሉ እንቀበላለን። እንቀበላለን ማለት ከዛ የዛን ሐሳብ የዛን ፍላጎት እናሟላለን አይደለም፣ የራሳችን ፍላጎት ብቻ ለማሟላት ማለት ነው። ስለዚህ ከዘመኑ ፖለቲካ ጋር አብረን መራመድ እንዳለበት፣ ፋኖ ዘመናዊ ኢትዮጵያን መፍጠር እንዳለበት እናምናለን። ስለዚህ ከማንኛውም ዓለም ጋራ ተስማምተን ማለት ሳንጋጭ፣ ምክንያቱም የተጋጩ ዓለማት ምን እየደረሰባቸው እንደሆነ እናውቃለን። የራሳችንና የሕዝባችንን ሰላምና አንድነት ጥቅም በምናስከብርበት መንገድ ላይ ዛሬ ላይ ሆነን እገሌ ይሻላል እገሌ አይሻልም ብለን የምንመርጥበት ደረጃ አይደለም ማለት ነው። ይሄን ነው የምልህ።
አርበኛ አሰግድ፣ ምናልባት አሁን የብልጽግና ስርዓት ለአሜሪካ በቀጠናው እንቅፋት የማይሆንበት ደረጃ ላይ ነው ያለው። ከዚህ ቀደም ምናልባት ከኤርትራ ጋር በነበረው፣ ኤርትራ እንደሚታወቀው ጸረ አሜሪካ አቋም ከሚያራምዱ ሀገራት ጋር ግንኙነት ያላት እንዲሁም እሷም ራሱ ጸረ አሜሪካ የሆነ ዲፕሎማሲ የምታራምድ ሀገር ነች። ከዚህ ቀደም በነበሩት በተለይ በሰሜኑ ጦርነት አሜሪካን ከህወሓት ጋር እንድትወግን ያስገድዳት የብልጽግናው ስርዓት ከኤርትራ ጋር የነበረው ግንኙነት ነው። አሁን ያ ግንኙነት ተቋርጧል። ከኤርትራ መንግስት ጋርም የተኳረፈበት ሁኔታ ነው ያለው። ስለዚህ ብልጽግና በአሁኑ ሰዓት ለአሜሪካ በምስራቅ አፍሪካ ላላት ለምታደርገው እንቅስቃሴ እንቅፋት የማይሆንበት ደረጃ ነው ያለው። ወዳጅ ናቸው። ስለሆነም አሜሪካ ከገዢው ስርዓት ጋር ነች። ለዛም ነው ጸረ ፋኖ የሆነ መልእክት ያስተላለፈችው፣ የፋኖን አቋም የማውረድ ወይም ደግሞ ፋኖ በዓለም አቀፉ በኩል ሰላም ጠል የሆነ ኃይል አስመስሎ ለማቅረብ የሄደችበት እርቀት ነው የሚል ሀሳብ ያነሱ ሰዎች አሉ። የአማራ ፖለቲካ ሰላም ፈላጊ እንዳልሆነ ለማስመሰልም የሄደችበት እርቀት ነው የሚል ትችት የሰነዘሩ ወገኖች አሉ። እርስዎ ምን ይላሉ በዚህ ዙሪያ?
አይ፣ እኔ እንደዛ ላየውም። ይህንን የሚያስቡ ካሉ ስህተት ነው ብዬ አስባለሁ። አሜሪካ ከጥቅሙ አንጻር እንጂ የምትደግፈው መንግስት የለም በዓለም ላይ። ጥቅሜን ያስጠብቅልኛል ብላ ስታስብ ብቻ ነው ያን መንግስት የምትደግፈው። አሁን ያለው ጽንፈኛና ዘረኛ ኃይል በኢትዮጵያና በኢትዮጵያ ሕዝብ ላይ ምንም አይነት ሚና እንደሌለው አሜሪካ ጠንቅቃ ታውቃለች። ስለዚህ የብልጽግና መንግስት አብይን በተለይ እንደና አብይ ያለ የወረደ ሰው ጠዋት የተናገረውን ማታ የማይደግም አሜሪካ ትደግፈዋለች ብዬ በፍጹም በፍጹም አላስብም። ምክንያቱም እሷ የምትንቀሳቀሰው አሜሪካ ከጥቅሙ አንጻር ነው። ስለዚህ ምናልባትም አሜሪካ አዎ የኦነግ መሪዎችን ሽብርተኛ ተብለው አሸባሪ ተብለው የተመዘገቡትን ከህወሓት ጀምሮ በኤምባሲዋ በኩል ጠርታ አነጋግራለች። ይህን ሰምቻለሁ። ግን አሜሪካን አነጋገረች ማለት ግን ከላይ እንደጠቀስኩት ወዳጅ ሆነች ማለት አይደለም። ያ መያዝ አለበት። ኦነጎች ካላቸው ባህሪ፣ ከመጡበት ሁኔታ፣ ከሚያደርጉት ድርጊት ከራሱ
Tap tap እያደረጋችሁ 10 ደቂቃ ነች። ከዚህ በኋላ tap tap አድርጉ።
ኦነጎችን በፍጹም እንደማትፈልጋቸው እርግጠኛ ሆኖ መናገር ይቻላል። ምክንያቱም በአፍሪካ ቀንድ ላይ ምስቅልቅል ነገር አትፈልግም አሜሪካ። በአፍሪካ ቀንድ ላይ ከተመሳቀለባት ምን እንደምታጣ ራሱ ሁነቶችና ሂደቶች ምስክርነት መስጠት ይችላሉ። አሜሪካ አፍሪካ ቀንድ ላይ የራሷ base አላት። ስለዚህ ግን ያ ማለት ግን ኢትዮጵያ ላይ ጠንካራ መንግስት እንዲመሰረት ትፈልጋለች ማለት አይደለም። የተሽመደመደና እሷ እንደፈለገች የምታቆመው ፖሊዮ የመታው መንግስት ማቆም ትፈልጋለች። ግን ምንም ይሁን ምንም ኦነግን አትመርጥም በየትኛውም ታምር። ስለዚህ ምናልባት ፋኖን አማራዊ ባህሪውን ተላብሶ ኢትዮጵያዊነትን ይዞ ጠንካራ ሆኖ እንዲወጣ ላትፈልግ ትችላለች። ለዛም የሽግግር መንግስት በሚል ሰበብ በቀጡ ቀጥ ብሎ መራመድ የማይችል የተልፈሰፈሰ ታዛዥ የሆነ አንድ ኃይል ኢትዮጵያ ላይ ልትፈጥር ትችላለች። ከዛ ውጭ ግን ለኦነግ ቡድን አብይን ጨምሮ ማለት ነው በፍጹም እድል ልትሰጥ አትችልም። ምክንያቱም አብይ ካሁን በኋላ ብልጽግናን ይዞ አገር መምራት እንደማይችል ራሳቸው አረጋግጠዋል። የሞተ ስርዓት ነው። በቃ የሞተ ስርዓት ደግሞ መቅበር እንጂ ሌላ ህልውና የለውም። ስለዚህ በዚህ ደረጃ አሁን የኦነግ መሪዎችን አነጋገረች ማለት በሽብር የተከሰሰ፣ በሽብር መከሰሱ ብቻ አይደለም፣ ኦነግ ስልጣን ቢይዝ ወይም ኦነግ ወደ ፓርላማ ቢገባ ምን ሊከተል እንደሚችል አሜሪካ ታውቃለች። የአሸባሪ መፈንጫ ነው፣ ምስራቅ አፍሪካ በሙሉ የአሸባሪ መፈንጫ ነው የሚሆነው እንጂ ከኦሮሞማው ወገን ካሁን በኋላ ወደ ስልጣን የምታመጣው ኃይል አለ ተብሎ አይታሰብም።
Tap tap እያደረጋችሁ
ድሮም አስበው አታውቅም። አሁንም አይታሰብ ጉዳይ ነው። ምክንያቱም ምስራቅ አፍሪካ የአሸባሪ መፈንጫ ነው የሚሆነው። ስለዚህ ለራሷም አስቸጋሪ ነው ማለት ነው። ግን የራሷ በራሷ የምትቀርጸው አካል ትፈልጋለች፣ ታውቃለች።
Tap tap እያደረጋችሁ
ከዚህ ይልቅ ህወሓትን ወደ ስልጣን መመለስ ይቀላታል። ምክንያቱም አሸባሪውን ቡድን ይመታላታል፣ ምንም ጥርጥር የለውም። ራሱ አሸባሪ ነው። አሸባሪውን ቡድን ግን ይመታላታል። እሱን ብትደግፍ ይሻላታል። ስለዚህ ከነዚህ ጋር መዳረቅ አትፈልግም። ከዛ ይልቅ እንደ ህወሓት ያለውን ጽንፈኛ እንደምንም ደጋግፋ ከመቃብር አንስታ ብታቆም ይቀላታል የሚል ሀሳብ ነው ያለኝ። በቃ ይሄ ነው።
አርበኛ አሰግድ፣ ምናልባት ቅድም መግቢያችን ላይ አሜሪካም ሆነች ሌሎች ዓለም አቀፍ ተቋማት ለውይይትም ሆነ ለድርድር እስካሁን ያናገሩን ነገር የለም፣ አላናገሩንም የሚል ሀሳብ አንስተውልኛል። ምናልባት እነዚህ ተቋማት የሚሆኑ ሀገራት እስካሁን ፋኖን ሊያናገሩት ያልቻሉት አሁን በፋኖ ላይ የሚሰነዘሩ ትችቶች አሉ። ፋኖ አንድ ወጥ የሆነ አደረጃጀት የለውም፣ ማንን ያናግራሉ የሚል ትችት ሲሰነዘር እንሰማለን። ምናልባት እንደተባለው ይሄ ትችት ፋኖ እውነት እና አንድ ወጥ የሆነ አደረጃጀት ስለሌለው ይሆን እነዚህ ሀገራት የሚሆኑ ተቋማት ለውይይትም ሆነ ለንግግር መጠየቅ ማነጋገር ያልቻሉት? ምንድን ነው የእርስዎ እይታ?
አይ ፍጹም ስህተት ነው። ፋኖ እኮ ራሱ እኮ አደረጃጀት እኮ ነው።
ፋኖ ስንለው እኮ ራሱ አደረጃጀት እኮ ነው። የትም ይሁን ጎንደርም ይሁን ጎጃምም ይሁን እስቲል ቤዛሙ ላይ ወለጋ ላይ ፋኖ አለ እኮ። የትኛው አዲስ አበባ ውስጥ እኮ ፋኖ አለ። ስለዚህ ፋኖ ድርጅት ነው፣ መንፈሳዊ ድርጅት ነው። በህዝቡ ስነ ልቦና ውስጥ በህዝቡ አእምሮ ውስጥ የሰረጸ ቅርስ የሆነ መንፈሳዊ ድርጅት ነው። ያም ስለሆነ እኮ ነው ህግ ሰርቶ ሁሉን ነገር ተቆጣጥሮ አንዲት ነገር ሳትጎድል፣ ምንም ችግር ሳይፈጠር፣ ምንም ፋብሪካ ሳይወድም፣ ምንም መኪና ሳይቃጠል ወደ አንድ አመት አካባቢ እየደረስን ነው። እንግዲህ መንግስት በሌለበት ሀገር ላይ ባንክ እየሰራ ሁሉ ነገር እየተንቀሳቀሰ ያለው። ስለዚህ ህግ ከዚህ በላይ ምን አለ? ድርጅት ከዚህ በላይ ምን አለ? ድርጅት እኮ ነው። ፋኖ እኮ ራሱን ችሎ እኮ ድርጅት ነው። ሌላው ፋኖን የሚመሩ አካላት አሉ የጠቅላይ ግዛቱ። በእርግጥ ፋኖን የሚመስሉ ደግሞ ጥላት የመሰረታቸው ፋኖች አሉ። እነዛን እንኳን ተቋቁሞ የነዛን እንኳን ጥፋት እየመለሰ እውነተኛው ፋኖ ህግ ሰርቶ ህግ መርቶ በትክክል በፋኖ አደረጃጀት ስር ነው ያለው። እንግዲህ ፋኖ ድርጅት ካልሆነ ታዲያ ዝም ብሎ ነው እንደ እየሄደ ያለው? ስለዚህ ፋኖ ድርጅት ነው ራሱን የቻለ፣ ግን ወደ ዘመናዊነት ወደ አስተዳደርነት ግን መቀየር አለበት። ምክንያቱም ይሄኛው ወደ military ዘርፍ ስለሆነ ማለት ነው። ፖለቲካ ዘርፉ ላይ እየተሰራ ፖለቲካ ዘርፉ ላይ እየሰራን ነው። ያን የፖለቲካ ዘርፍ ስናመጣ አንድ አይነት መዋቅር አስተዳደር ይኖረዋል ማለት ነው እንጂ ይሄ ድርጅት የለውም የተበታተነ ነው ወዘተርፈ ምንድነው? ፋኖ ነው፣ በቃ ፋኖ ነው። ከዚህ በላይ ምን ድርጅት አለ? ሁሉን ነገር እኮ ሀገር ጠብቆ እኮ እየሰራ ነው። የትም ቦታው ላይ እኮ ሰው በሰላም ፋኖ በተቆጣጠራቸው፣ በነገራችን ላይ 90% እኮ ተቆጣጥሮታል ፋኖ። 10% ትልልቅ ከተማዎች ብቻ ናቸው። እሱም ባህር ዳርም ደሴም ኮምቦልቻም ደብረ ብርሃንም አሉ ማለት አይቻልም። ሁሉም ቦታ ላይ ጎንደርም አሉ ማለት አይቻልም። ቢሆንም ግን ከተማው ላይ አሉ 10% ያህል እንውሰድላቸው። ያውም እያስተዳደሩ አይደለም። ማንኛውም ማህበራዊ ተቋማት አይሰሩ፣ ማህበራዊ አገልግሎት ቆሟል። ስለዚህ እያስተዳደሩ አይደለም። ስለዚህ እየመራ ያለው ማን ነው? ፋኖ ነው ማለት። ፋኖ ታዲያ ድርጅት አይደለም ማለት እንችላለን? ድርጅት ነው፣ ግን ወደ ፖለቲካ መቀየር አለበት። ትክክል። የፖለቲካ ወደ ፖለቲካው መቀየር ስላለበት የፖለቲካ መዋቅሮችን ደግሞ እየሰራ ነው። ስለዚህ የሚወቀስበት ደረጃ ላይ አይደለም። ፋኖ በትክክል ስራውን እየሰራ ነው። የሚገባውንም ሰርቷል። ሀገርን አረጋግቷል። ሁሉ ነገር በሰላም እየተሰራ ነው ማለት ነው።
የምንሰማው በተለይ አሁን በውጭም ከፋኖ ተወክዬ ነው ብሎ ዓለም አቀፍ ተቋማትን ያነጋገረ ወይም ደግሞ በሀገራትን ያነጋገረ አካል እንደሌለም ነው የምንሰማው። እርሱ አለ እያሉኝ ነው።
ይህን እኮ ይፋ እንድንናገር በተለያየ ቦታ በየሰፈር ጥላትም ያደራጃቸው ፋኖች ስላሉ ያንን አጋጣሚ ያን እድል ላይ ይሰሩት ይችላሉ። እንደ ፋኖ ግን ፋኖ ሆነ የተደራጀን፣ እንደ ፋኖ ግን የመንግስትን ስርዓት ተቆጣጥረን አማራውን ከወደቀበትና ከገባበት አረንቋ እናወጣለን ብለን የምንታገል በሙሉ በየትኛውም ጠቅላይ ግዛት ያለ ነው ምክክር አለን። አሁን መግለጽ አያስፈልገንም። ከየትኛውም ሀገር ደግሞ እስካሁን የተነጋገርናቸው ወደፊትም ደግሞ እቅድ የያዝናቸው ሀገሮች አሉ። ያንን ግድ መግለጽ አስፈላጊ አይደለም፣ መግለጽ የማይጠበቅብን ነው።
አርበኛ አሰግድ፣ አሁን ባለው የትግል ሂደት ውስጥ ሁለት አይነት ሀሳቦች ሲነሱ እንሰማለን። በተለይ አንዳንድ የፋኖ አደረጃጀቶች የሚሆን ድርድር ላይ ያላቸው አቋም እንዴት ነው ሲባል ችግር የለም የሚጠይቀን አካል ካለ እንደራደራለን፣ የምንደራደረው ግን በብልጽግና መቃብር ላይ ነው የሚል ሀሳብ ያነሳሉ።
ስሙ በደንብ ይሄን
አንዳንዶች ደግሞ በፍጹም ለድርድር የሚሆን ቦታና ጊዜም አንሰጥም፣ አሁን አሜሪካ እንዳለችው ማለት ነው የሚል ሀሳብ ይነሳል። በዚህ ሂደት ውስጥ በፍጹም ለድርድር አንቀመጥም የሚል ሀሳብ የሚያነሱ ሰዎችን በተለይ የአማራን ፖለቲካ በዲፕሎማሲው ዘርፍ በሀሰት ለመክሰስ የሚሰሩ ኃይሎች ስላሉ ለነዚህ ዱላ እንደማቀበል ነው። ስለዚህ ለድርድር መቅረብን እንደ አንድ የትግል እንትን መጠቀም አለብን። የምንደራደረው ግን በብልጽግና መቃብር ላይ ሊሆን ይችላል፣ ወይም ደግሞ ብልጽግና ስልጣኑን ይልቀቅ የሚል ቅድመ ሁኔታ ልናስቀምጥ እንችላለን። የሚወስነው ቅድመ ሁኔታው ነው እንጂ አንደራደር የሚለው ሀሳብ ስህተት ነው፣ መሆን የለበትም የሚል ትችት ሲሰነዝሩም እንሰማለን። እርስዎ የሚመሩት የአማራ ፋኖ ሸዋ እዝ ከየትኛው ናችሁ? የትኛውን ነው የምትደግፉት?
ግልጽ ነው ያነሳው ጥያቄ በጣም ግልጽ ነው። ምንድነው ድርድር አስፈላጊ ነው በየትኛውም ነገር ላይ ለመስማማትም ላለመስማማትም መጀመሪያ መነጋገር ያስፈልጋል። ግን በ genocide የሰው ልጅ ዘር ላጠፋ ኃይል ተደራደር የሚል ህግም የለም። እንድንደራደርም ደግሞ የሚያስገድደን morality ም ሆነ እምነታዊ ነገር የለም። ምክንያቱም genocide ነው በአማራ ህዝብ ላይ የተፈጸመው። ያ ብቻ አይደለም፣ አገር አፍርሰዋል፣ አገርን ቀምተዋል፣ genocide ፈጽመዋል። እኛ እንኳን እንደራደር ብንል የተባበሩ መንግስታት ህግ ይከለክላል። የሰው ልጆች ዘር ያጠፋ ኃይል ፍርድ ነው የሚጠብቀው እንጂ እንደ ሰላማዊ ሰው ቁጭ ብሎ ጠረጴዛ ወንበር ላይ ሊደራደር አይችልም ማንኛውም አካል። ስለዚህ እኛ አንደራደርም ስንል ህግን መሰረት አድርገን ነው፣ በጥላቻ ብቻ አይደለም። ስለዚህ እነዚህ የሰውን ዘር ያጠፉ ኃይሎች በህግ ፊት ቀርበው መዳኘት አለባቸው እንጂ እንደ ሰላማዊ ሰው ከነሱ ጋር የምንደራደርበት ምንም አይነት አስገዳጅ ነገር አይኖርም።
ግዳጅም ቢኖር ደግሞ አንቀበልም። እውነተኛ ፍርድን ማግኘት አለባቸው። የምንወያየው የምንነጋገረው ከኢትዮጵያና ከኢትዮጵያ ሕዝብ ጋር ብቻ ነው። እነሱ እንደሚሉት አማራ የኢትዮጵያንና የኢትዮጵያን ሕዝብ በድሎ ከሆነ የኢትዮጵያን ሕዝብና ኢትዮጵያውያንን እንጠይቃለን። ሁሉም ዘር መጥፎ አይደለም። ሁሉም ዘር ጥሩ አይደለም። ኦሮሞ ሁሉ ገዳይ አይደለም። ትግሬም ሁሉ ገዳይ አይደለም። ገዳዮች ግን አሉ። የገደሉን ያሳደዱን ዝርያችንን ከምድር ላይ ያጠፉት አሉ። ስለዚህ ሰላማዊ ከሆኑት ጋራ እንደ ህዝብ ከህዝብ ጋር እንደራደራለን ከሁሉም ወገኖች። ከዛ ውጭ ግን ከነዚህ ወንጀለኞች ጋራ እንድንደራደር የሚያስገድደን ህግም የለም፣ የሚያስገድደንም እምነትም የለም፣ morality ም የለም። እኛም አንደራደርም። ትግላችንም አላማችንም እነዚህን ማጥፋት ስለሆነ ስለዚህ ለነዚህ ጠላላ አይደለም መደራደር፣ ለነዚህ ጠላላ የሰጠ ሀገር ቢኖር እንኳን ወደፊት የሰው ልጆች ጥላት መሆኑን በህግ ፊት እንፋረደዋለን ማለት ነው። ምክንያቱም የተባበሩት መንግስታት ህግ ይከለክላል። Genocide በአንድ ህዝብ ላይ genocide የፈጸመ የትኛውም ሀገር ጥገኝነት አይሰጠውም። ስለዚህ የሚያመጡ እንኳን ቢኖሩ አሳልፈው ይሰጡናል ብለን ተስፋ እናደርጋለን። ካልሆነም ደግሞ እንደ እስራኤል በኤስኤስ ባለስልጣኖች ላይ እንዳደረገችው እያደንን እያመጣን ለፍርድ እናቀርባቸዋለን ማለት ነው። ከኛ የሚጠበቀው የዛን አይነት ጠንካራ አማራ፣ ጠንካራ ኃይል፣ ጠንካራ ህግ መመስረት ብቻ ነው። ያንን ደግሞ ጀምረናል፣ እናሸንፋለን። ካሸነፍን በኋላ ጠንካራ ኃይልና ጠንካራ መንግስት ነው እንጂ የምንመሰርተው በቀለኛና ለትንሽ ነገር ብቻ ጥላቱን ማጥቃት ወይም ደግሞ በእኔ ላይ ተፈጽሟል እኔም በሌላ ላይ ፈጽማለሁ የሚል ቡድነኛ ኃይል አይደለም እኛ የምናቋቁመው። እውነተኛ ህግ የሰፈነባት ሀገር ማየት ነው የምንፈልገው፣ የምናደርገውም ያ ነው። እውነተኛ ህግ በሰፈነበት ሀገር ደግሞ እንደነዚህ አይነት ወንጀለኞች በየትኛውም ዓለም እንዲኖሩ እድል አይሰጣቸውም። ስለዚህ ከነዚህ ጋር ተደራደሩ የሚለን አካል ካለ እሱ ራሱ በሽተኛ ነው ማለት ነው።
መልካም አርበኛ አሰግድ፣ ምናልባት ካላችሁ ሰዓት አንጻርም ለማሳጠር ያክል ቅድምም ገልጸውልኛል፣ በእርግጥ እግረ መንገዱንም አንስተውልኛል። ምናልባት ወደፊት ፋኖ ምን አይነት የዲፕሎማሲ መርህ መከተል አለበት የሚለውን በእርሶ እይታ ነው፣ እንግዲህ የግልዎን እይታ ነው፣ እንደ ተቋምም ላይሆን ይችላል። እንደው በእርሶ ግምት መሆን አለበት ብለው የሚሰጡት ምክረ ሀሳብ ካለ እድሉን ልስጠዎት።
መልካም። ሀገር የሁሉም ናት። ሀገር የሁሉም እስከሆነች ድረስ ሁሉም ህዝብ በሰላም ወጥቶ ሰርቶ ንብረት አፍርቶ የሚኖርባትን ሀገር መፍጠር ከዚህ ትውልድ ይጠበቃል። ይህ ትውልድ በመከራ ውስጥ ያለ ትውልድ ነው። እልሁን በቀሉን ተቋቁሞ ስለ ሀገር ማሰብ አለበት። ያው ወንጀለኞች መቀጣታቸው እንዳለ ሆኖ ማለት ነው። በዘር ላይ የተመረኮዘ ነገር ምንም አይነት ጥፋት እንዳይካሄድ ያንን የፋኖ ኃይሎች ወይም የፋኖ መሪዎች ከዚሁ ጀምረው እያስተማሩ መቀጠል አለባቸው እላለሁ፣ በየአካባቢያቸው ማለት ነው። ሌላውም ህዝብ በተመሳሳይ ይህን እንዲረዳን በተለይ እንደ አዲስ አበባ በትልልቅ ከተማዎች በተለያየ በደሴም በኮምቦልቻም በሁሉም ቦታ ብንሄድ ብሔረሰቦች በብዛት ያሉበት ስለሆነ ሌላውም ህዝብ ይሄን ሊረዳን ይገባል። ይሄን መተባበር አለበት። አገር ዝም ብሎ አይገነባም፣ ብዙ ዋጋ ያስከፍላል። በዛ መካከል ብዙ የሚበላሹ ነገሮች ሊኖሩ ይችላሉ። ግን የበለጠ ብልሽት እንዳይገጥመን የራሳችን ጥንቃቄ ያስፈልገናል። ምክንያቱም ፋኖ የፋኖን ቆዳ የለበሱ ግን ጥላት ያዘጋጃቸው ፋኖች በየቦታው እየወጡ ስለሆነና እየሰሩም ስለሆነ ጥላት ሊጠቀምባቸው የፈለገ በገንዘብ የደደረ በሚዲያ የደደረ ኃይል ስላለ እነዛን ነገሮች በጥንቃቄ መመልከቱና ከወዲሁ እርምት መስጠቱ የተሻለ ስለሆነ እዛም ላይ ትኩረት ሰጥተን መስራት አለብን ማለት ነው። ምክንያቱም ተገፍቶ ተገፍቶ ወደ መሀል አብሮ የሚገባ ከሆነ አደጋ የከፋ ስለሚሆን ትርምስ ስለሚፈጠር እዚሁ ላይ እየተንጓለለ እንዲቀር በየጠቅላይ ግዛቱ እየተንጓለለ እንዲቀር ከፍተኛ ስራ መስራት ያስፈልጋል። በሌላ በኩል ደግሞ እነኚህ እርቀ ሰላም እርቅ ምናምን የሚባለው ነገሮች ሽምግልናና ድርድር ነው ከህወሓት ዘመን ጀምሮ አማራውን እያጠፋ የመጣ። ስለዚህ ዘይትና ውሃን ቀላቅለው በአንድ ለማድረግ የሚሞክሩ አሸማጋዮች ብዙ ነገር ባለፈው ህይወታችን ብዙ ነገር ስላሳጣንና ወደፊትም ደግሞ ተቀላቅለው ተገፍተው መሄዳቸው ወደፊት ወደ መሀል አደጋ ስላለው ከዚሁ እነሱም ቢመክሩ ቢገስጹ፣ ካልሆነ ደግሞ እየተንጓለሉ የሚወጡበትን መንገድ ቢያስተካክሉልን የተሻለ ነው። እግረ መንገዳቸውንም ደግሞ ይህንን ቢሰሩ፣ ምክንያቱም ገፍቶ ገፍቶ መሀል ላይ ማስገባቱ አደጋ ስላለው ማለት ነው። እና እነኚህ ነገሮች በደንብ መሰራት አለበት። ሌላው አሁንም ወደ ፋኖ አመራሮች እመለሳለሁ። ጥቅምና ትግል በፍጹም ዓይንና አፈር ናቸው። ወይ ትግሉን መምረጥ አለብን ወይ ጥቅሙን መምረጥ አለብን። የሽምቅ ተዋጊ ኃይል ደግሞ አብዛኛውን ነገር ማግኘት ያለበት ከጥላት እንጂ ከውጭ በሚገኝ እርዳታ አይደለም። ይህን ጠንቅቆ ማወቅ ያስፈልጋል። እርዳታው ሌላ መርዝ፣ ሌላ መዘዝ ይዞ ነው የሚመጣው። ስለዚህ አብዛኛውን ከጥላት የመውሰድ እድሉ ቢመቻችና ያንን ተቀዳሚ ብናደርግ እርዳታ ላይ ጥገኛ ባንሆን፣ ምክንያቱም በእርዳታ ሰበብ ብዙ ነገሮች ስለሚገቡ እነኚህ ነገሮች ቢስተካከሉ ነው የምለው። በሌላ በኩል እንግዲህ እጅግ በጣም አመሰግናለሁኝ። በእውነት ጥሩ ጊዜ አሳልፈናል። እግዚአብሔር ይስጥልኝ።
እጅግ አድርጌ ነው የማመሰግነው። የአማራ ፋኖ
አንድ እችና ሰምቼ አኪላ sorry ይቅርታ፣ ልዩነት አንዴ ላሳያችሁ።
ፀሐዩን በስልክ መስላችሁ ምላሽ ምንድን ነው?
አላመጡ። እኛ ስም አለን ያልነው ምን የሽግግር ፍትህ የሚባሉ ሁለት ተቋማት ጠመንጃችሁን አስቀምጡና ኑ እንነጋገር የሚል ታጣቂ ኃይሎችን የሚል መግለጫ ነው ያወጡት እንጂ ለፋኖ የሚል ጥያቄ አላመጡ። እኛ ስም አለን ያልነው ምንድን ነው? በመጀመሪያ በስማችን ጥሩን፣ ሁለተኛ ለምክክር ከመምጣታችን በፊት ቅድመ ሁኔታዎች አሉ፣ ሊሟሉ የሚገባቸው ቅድመ ሁኔታዎች አሉ። ለድርድር ደግሞ ቅድመ ሁኔታ አለን። የመጀመሪያው ቅድመ ሁኔታ ያለምንም ቅድመ ሁኔታ የቅድሚያ ቅድሚያ ክልላችንን ለቆ ይውጣ የአብይ አህመድ ወራሪ ኃይል የሚል green light ተሰጥተን ነበረ። ነገር ግን አምባሳደሩ በምን አግባብ እንደተረዱት አላውቅም። እኛ ለምክክርም ዝግጁ እንዳልሆን ተጠይቀንም እምቢ እንዳልን አይነት መግለጫ ነው የተሰጠው። ይሄ የተሳሳተ ነው። ለመደራደር ቅድመ ሁኔታ አለን። የህዝባችን ቀይ መስመሮች አሉ። አብዮቱን መስዋዕትነት የከፈልንበትን ትግል የጀመርንበትን ጠመንጃ አንስተን
ይሄ ትግል አክሻፊ by the way anybody ከዚህ በኋላ because ከዚህ በኋላ ነው ጨዋታው የሚመጣው። By the way እኔ አንድ እንዲመጣ አልፈልግም። ይሄ ግልጽ ነው። ይሄ ኃይልና ተደራዳሪና የማይደራደር አንድ መምጣት የለበትም። ተደራዳሪ ለብቻ የማይደራደሩ ለብቻ መምጣት አለ። Because መጨረሻ ላይ እርስ በርስ ጦርነቱ ላይ ሊደረግ ይችላል። ይሄንን ግልጽ ነው። Because መተህ የሆነ ነገር ብታደርግ እርስ በርስ ነው ሽኩቻ። አንድ ድርጅት ውስጥ ካለ እርስ በርስ ሽኩቻ ይመጣል። ጥሎ የባሰ እየሰፋ ነው ይመጣል። ስለዚህ እኔ አሁን at this time አንድነት የምትባለው ከኋላ ሌላ ጨዋታ አላት። ስለዚህ አንድነትም ከመጣ ደግሞ ወታደሮች ብቻ ናቸው አንድ ማምጣት ያለባቸው እንጂ ፖለቲከኞች እዚህ ነገር ውስጥ መግባት የለባቸውም ብዬ አስባለሁ። ከዚህ በኋላ ግን መተን ግን በስመ አንድነት አንድ ይሁኑ አንድ መምጣት አለባቸው እያልን መጨረሻ ላይ ለድርድር ከሆነ አንድ የሚያመጣው ያው ዘመነ ካሴ አንድ የሚያደርግልን ለድርድር ነው። ምንም reality ሰምታችሁታል። ዘመ እሳቱ ጉማሽ እሱ ለድርድር ነው የሚፈልገው አንድነቱ። በሌሎቹ በኩል ደግሞ እነ ፋኖ ዮሴፍ በሏቸው ኮማንዶ፣ ትልቅ ኮማንዶ የዘረጉ ወሎ፣ ቤተ አማራ፣ ሌሎችም አካባቢዎች ላይ ሸዋም ጎንደርም ጋር ማለት እነ ባየም ብትሉ እነ ፋኖ ሀብትሽም ብትሉ ኮሎኔል ፋንታው፣ ኮሎኔል ድርሳን አመን sorry ድርሳን፣ እነ ፋኖ ንጋቱ፣ ፋኖ እሸቱ ምናምን like በጣም ብዙ ፋኖች፣ ሻለቃ አቡሽ፣ ኮሎኔል ጌታሁን፣ የኔ ዓለም፣ ኧረ ስንቱ ማንችሎት የዝናቡን አላውቅም። አሁን አዲስ ያለውን አሁን እንትኑ situation ኑን አላውቅም። የዝናቡ ብቻ ነው ማለት የማይታወቀው because እነዛ ሲነገሩም ያስታውቃሉ። የዝናቡ መሀል ላይ ስለሚሆን በየትኛው side እንደሆነ አይደለም። ግን ዝናቡ most ላይ የሚደራደር ሰው አይደለም፣ የሚደራደር ሰው አይደለም። እንዳለ መሬት የምታዩቸው ኃይሎች እንዳለ ተደራዳሪዎች አይደሉም። የተወሰነ group ግን ተደራዳሪ ሆኖ ይወጣል። ከዚህ ውስጥ ጥቅም ለማስከበር የራሳቸውን ኪስ ለማደለብ የሚመጡ ሰዎች አሉ እና ይህንን understand ማድረግ አለብን እላለሁ። አኪላ ወደ አንተ ልውሰድ።
ደስ ብሎኛል የጋሽ አሰግድን የኮማንደር አሰግድን ስላየን ስለሰማን። አጼ ዘርዓ ያዕቆብ ሰላም ብያለው። ቤኒ ፕሉቶ፣ አባይነሽ፣ ኤቢፋኖ፣ ያዶኒ፣ አማራዊት፣ ኬሊ እና ሲባራ ሌሎቻችሁንም ታች ያላችሁትን ያው I think difference is visible የሚባል ነገር አለ። ልዩነታችሁን I think ያያችሁ ይመስለኛል አይደል? By the way ያለንበት time በጣም sensitive time ነው። ይሄ በህዝባችን በአማራ ህዝብ ታሪክ ወሳኙ ወቅት ላይ ነን ያለ ነው። በጣም ወሳኙ የህዝባችን ታሪክ እንዴት ይጻፋል፣ የህዝባችን ኑሮ ወደፊትም ወደኋላም ዛሬም እንዴት ይሆናል የሚለው ነው። በዚህ ትግል ከተሸነፍን የትናንት ታሪካችን ይቀየራል። የትናንት ታሪካችን የአማራ ታሪክ ይደለዛል፣ ይሰረዛል። Maybe የአማራ ታሪኮች ሌላ ማህበረሰቦች ሊወስዷቸው ይችላሉ። ያው ዳር ዳርታውን ሙዚየም የሚሰሩት ምን የሚሉት ያው ሌላ ምክንያት ገንዘባቸውን አውጥተው ለዚህ ጉዳይ ነው። የመጀመሪያው ትናንታችን እንነጠቃለን። ሁለተኛው ዛሬያችን ዛሬያችን ደግሞ ህዝባችን ከአዲስ አበባ ዙሪያ ይባረራል፣ በአዲስ አበባ ይባረራል፣ ከስልጣን ቦታ ይባረራል። ከክልል ውጭ ያሉ አማራ ማንነቱ ይዳከማል። እንደ አገው፣ እንደ ቅማንት ያሉ ቁጥራቸው አነስ ያሉ ማህበረሰቦች አማራን ክልሉን dominate አድርገው ከረሜላ የምታክል መሬት ህወሓት መሬታችን ብዙ ሰው ክልል ህወሓት የሰጠን ይመስለዋል። ህወሓት መሬታችንን ቆርሶ ወሰደብን ነው። ወልቃይት፣ ራያን፣ መተከልን፣ ደራን፣ አዲስ አበባን ወሰደብን ነው የሚባለው። ስለዚህ ምንድን ነው የሚያደርጉት? ህወሓት already ህሊናው እስከፈቀደ ድረስ ቆራርሶ የሆነች ነገር ሰጥቶናል። ንብረታችን ቀንሷል። አሁን ደግሞ የአሁኑ መንግስት ደግሞ ካሸነፍን ከአሁኗ ላይ ቦጨቅ አድርጎ ይቀንሳል። እነ ጎጤ ደግሞ ያው የበለጠ ስራቸውን ይሰሩና አማራነትን በጋራ አጨብጭበን እንቀብራለን ማለት ነው። So ያለንበት በጣም ታሪካዊ juncture ነው። ቀጣይ future ኣችን ነው። Future ኣችን ቅድም ያልኳችሁ አማራነት day by day እየተዳከመ፣ ሰዎች አማራ ማለት እያፈሩ፣ መጨረሻ አማራነት በዚያው አማራነት ይጠፋል ወይ አማራ ይጠፋል ማለት የአማራ ህዝብ ተገሎ ሲያልቅ አይደለም። በአማራነቱ የሚያምን ሰው ከጠፋ፣ ለምሳሌ አገው አማራ ነው የሚለው ወይም አማራ አገው ነው የሚለው አባባል genocide ነው። ምክንያቱም አንድ ማህበረሰብ ሌላ ማንነት ውስጥ የማስረግ፣ በሌላ ማንነት ውስጥ የማሟሟት አስተሳሰብ ስለሆነ ማለት ነው። So አማራው ይጠፋብናል ማለት ነው ከተሸነፈ። ሁለተኛው ደግሞ ማሸነፍ ነው። Okay፣ ሁለተኛው ማሸነፍ ነው። የማሸነፉ መንገድ ብቻ አማራጭ እንደሆነ I think የተረዳ ነው ይመስላል። መሸነፍ ልንገራችሁ፣ ፋኖ ጥይት በተኮሰ ሰዓት ወለጋ ሰላም ነው። ሰላም ባይሆን እንኳን ህዝባችን ላይ ያለው ጫና ይቀንሳል። ፋኖ ለምክክር ለውይይት ብሎ ጥይት መተኮስ ሲያቆም አጣዬን ለመደብደብ የምታስታውሱ ከሆነ የጾም ወቅት ለመምታት አጣዬን ለማቃጠል ከኦሮሚያ ልዩ ዞን ምን ያክል ሰው እንደመጣ አይታችኋል። ሊጨፈጭፈን ማለት ነው። ስለዚህ አሁን ፋኖ እየተኮሰ ያለው ጋብ ያለ ቀን የምታስቁት የባለፉት 5 ዓመታት ጭፍጨፋ ይቀጥላል። የሚቆም ነገር የለው። Because ዓለም አቀፍ ተቋማትም ነጮቹ ማንም care የለው፣ እያዩ ዝም እንደሚባለው አይተዋል። ይሄ ሁሉ መከራ አለ። Okay, so በጣም አስቸጋሪ ወቅት ላይ ነን ያለ ነው። ስለዚህ በጣም በጥንቃቄ ታሪካዊ ውሳኔዎች ናቸው። ለምሳሌ አጼ ምኒልክ በጣሊያን ቢሸነፍ ኖሮ፣ እስቲ አንድ ሰው mic ይክፈትና ምን አይነት ኢትዮጵያ ትኖረን ነበር?
ፈነካከሰች ኢትዮጵያ even
Okay፣ ስለዚህ ያው እሺ፣ አፍሪካስ እንደው ነፃ ትወጣ ነበር?
አትወጣም።
Thank you። አንዳንድ event ኦች በታሪክ ውስጥ በጣም ወሳኝ ይሆናሉ። አጼ ቴዎድሮስ ጦርነቱን ተሸንፏል። ኢትዮጵያ ምንም አልሆነች፣ ህዝቡ ምንም አልሆነም። ጀነራል ናፒር፣ I think ናፒር ነው አይደል? መጣ፣ የሚዘርፈውን ዘርፎ ልቅ ብሎ ነው የሄደው። አጼ ዮሐንስ ጋር ውል ነበራቸው። የዮሐንስ ጦር ይከተል ነበረ። ያው እንግሊዞቹ ስልጣን የመያዝ የማስተዳደር ምናምን interest ካላቸው ሊመታቸው ከስር ከስር ይከተላቸው ነበር። ስለዚህ ውላቸውን ትመራናለህ፣ ቴዎድሮስን እንገላለን፣ የታሰረብንን ሰው አስፈትተን ወደ ሀገራችን እንሄዳለን። ከህንድ ጀምረን ብዙ ወጪ አውጥተን ስለመጣን ወጫችን የሚያካክስ ንብረት ይዘን እንሄዳለን። Handshake አድርገው ነው ከአፄ ዮሐንስ ጋር የመጡት። ይህን mistake ከሰራችሁ ዮሐንስን እመታችኋለሁ ስላላቸው ቃላቸውን አክብረው ጥለው ወጥተዋል ማለት ነው። Okay፣ ምንም አልሆንም። የጣሊያኖቹ አመጣጥ ግን አላማው ሌላ ነበር። አሁንም ያለንበት time ታሪክን የሚቀይር ነው። ምክንያቱም የኦሮሞ ብሔርተኝነት at its highest ነው ያለው። የኦሮሞ ብሔርተኝነት የኢትዮጵያ መሬት ወይም የኦሮሞ ማህበረሰብ የኢትዮጵያ መሬት ከረገጠባት የዛሬ 16ኛው ክፍለ ዘመን በኋላ ለመጀመሪያ ጊዜ በትክክል ያ ብሔርተኝነት መንግስት የሆነበት ወቅት ነው።
የኦሮሞ ብሔርተኝነት እጅግ የመጨረሻውን ጉልበት የተጎናጸፈበት time ላይ እንገኛለን። ይህን አቅም በሌለው ሰዓት ምን እንዳደረሰ ብሔርተኝነቱ ታውቁታላችሁ። ስለዚህ ያለንበት situation sensitive ነው። Competing nations ነን። በአንድ ይኸውላችሁ አንድ ሀገር፣ በደንብ ስሙኝ፣ ትንሽ ሊወሳሰብ ይችላል። በአማርኛ ትርጉም ስለሌለው፣ ትርጉም ስለሚያስጠላኝ ወይም በደንብ ስለማይገልጸው በእንግሊዝኛ ገልጸዋለሁ። አንድ ሀገር ላይ ብዙ ጊዜ ዓለም ላይ nation state ይላል። Nation ኑም state ኡም አንድ ይሆናል። ጀርመን ጀርመን የሚባል nation አለ፣ and ሀገሩ ደግሞ state ኡ ጀርመን ነው። ኢትዮጵያ ግን ኢትዮጵያ nation state አይደለችም። ኢትዮጵያ የሚባል ማንነት የለም። አገሪቷ ኢትዮጵያ ናት። ኢትዮጵያ ውስጥ competing nation ኖች አሉ። የትግራይ nation ብሔር፣ በኦሮሞ ብሔር፣ የአማራ ብሔር ይፎካከራሉ። አንድ ሀገር stable ነው ተብሎ የሚታሰበው በዓለም አቀፍ ደረጃ nation ኑና state ኡ ተመሳሳይ ሲሆን፣ ወይ ኦሮሞን የመሰለ ሀገር ወይ አማራን የመሰለ ሀገር ሲፈጠር አገሪቷ ሰላም ትሆናለች። ስለዚህ ይሄ nation theories ውስጥ አንዱ አንዱን ለመዋጥ ነው የሚሄደው፣ ወይም በጋራ single nation መፍጠር ነው። እርስ በርስ ያዋጡና አንድ ኢትዮጵያ የሚባል ማንነት ፈጥረህ ቁጭ ትላለህ። ኢትዮጵያ የሚባል ማንነት አለ፣ ሀገሩም ኢትዮጵያ ነው። በቃ stable ይሆናል ማለት ነው። ኢትዮጵያ ውስጥ ግን distinct nation ኖች already አሉ። ስለዚህ compete ማድረጋቸው አይቀርም። Compete አድርገው መዳረሻቸው አንዱ አንዱ መዋጥ ነው። እስካልዋጠ ድረስ ሰላም አይመጣም። Okay። ወደ አማራ ስንመጣ የመዋጥ interest የለንም። እኛ ኦሮሞን አማራ የማድረግ interest የለንም። ልሁን ብሎ ቢመጣም ሂድ ውጣ ብለን ነው፣ አንፈልግም ብለን ነው እንልከው። ኦሮሞ ግን መጥቶ የጎንደር ሰው ኦሮሞ ቢሆንለት ደስታው ነው፣ ኪሳራ የለው። ለእኛ የአርሲ ኦሮሞ አማራ ሆኖ ቢመጣልን ለእኛ ኪሳራ ነው ብሎ ነው የሚያስበው አማራ። Because culture ኡ ምኑ ምኑ የተለያየ። የጎንደር አማራ ወይ የጎጃም አማራ ግን ኦሮሞ ቢሆንለት ኦሮሞ ደስታው ነው፣ ቁጥሩን ነው የሚፈልገው። አያችሁ፣ በኢትዮጵያ ውስጥ የአማራ ብሔርተኝነት ወደ ስልጣን ወደ power ቢመጣ ኢትዮጵያ ሰላም የምትሆነው የአማራ ብሔርተኝነት ስልጣን ላይ ሲመጣ ነው። ለምን? እና ሌሎች ብሔሮች ትንንሾቹ የሚውጡት ብሔር ስለሌለ አይረብሹ። እንደ ኦሮሞ አይነት ብሔርተኝነት ግን በዛ ላይ ደግሞ በማህበረሰብ ህጉ አንድ ማህበረሰብ መዋጥ፣ assimilate የማድረግ፣ nation building ኡን የማሳደግ ፕሮጀክት ላለው ማህበረሰብ ወይም political ኃይል የሆነ ማህበረሰብ ውጦ ማጥፋቱ አዋጩ ነው። ስለዚህ የኦሮሞ ብሔርተኝነት እስካለ ድረስ ኦሮሞ nation እያደገ ነው የሚሄደው። ኦሮሞ nation አደገ ማለት ኢትዮጵያ limited ነው resource ኡ፣ ማህበረሰቡ፣ ጂኦግራፊው። ስለዚህ ምንድን ነው የሚያደርገው? ይውጣ። ለምሳሌ አንድ እንጀራ ካለ ሁሉም ሰው 10 ጉርሻ ብላ፣ አንተ ሶስት ጉርሻ፣ አንተ ሁለት ጉርሻ፣ ለምሳሌ በእድሜ መድበህ አንድ እንጀራ ጋግረህ ሶስት ህፃናት አስቀምጠህ አንዱ ተለቅ ጎረምሳው ግማሽ እንጀራ ያንተ ነው። የ3 ዓመት ልጅ ካለ ሩቡ እንጀራ ያንተ ነው። ሌላ የ3 ዓመት ካለ ሩቡ እንጀራ ያንተ ነው ትላለህ። ያ ግማሽ እንጀራ የሚበላው ሰውዬ ከግማሹ አልፎ ሩቧን ከጨመራት አንደኛው ልጅ ጾሙን ያድራል። ኢትዮጵያ ውስጥ ባለው resource በምን በምን የኦሮሞ ብሔርተኝነት ከተፈቀደለት በላይ ከሄደ አማራ ጾሙን ያድራል። በፖለቲካ ደግሞ ስናደርገው አማራ ይጠፋል ማለት ነው። ስለዚህ እየገፋ የመጣ ኃይል ነው። So ትንንቁም ከዚህ ኃይል ጋር ነው። ይሄ ታሪካዊ fight ነው። የ ideology ም ጭምር fight ነው። ስለዚህ የግዴታ ከተሸነፍን ውጤቱ ምን እንደሆነ ገብቷችኋል። የአማራ እንጀራ ይበላል። ጥርግ አድርገው ሙሉ ሊበሉት ይችላሉ። ሽራፊም ጎራዳ እንጀራ ሊያስቀምጡልን ይችላሉ። In one of the two ኪሳራ ውስጥ ነን፣ እንጠፋለን። ባንጠፋ እንደቃለን። Okay። ስለዚህ አሁን ያለንበት እገሌ ሜዳ ላይ እየተታኮሰው ነው እና እሱ ብቻ ይወስን፣ እገሌ ዲያስፖራ ነው ያለው እና እሱ ይወስን፣ እገሌ በጣም የተማረ ነው የሚባል አይደለም። Collective understanding፣ ለመጥፋትም ለመልማትም በጋራ መወሰን አለ። Okay። ለምሳሌ ለመጥፋት ተስማምተን መጥፋት ይቻላል። ተስማምተን በቃ የጋራ ኪሳራ ነው፣ ትወድቃለህ እንጂ ጥቂት ሰዎች ክላሽ ወዝውዘዋልና፣ ሊያውም እነዘሜ ክላሽ አይወዘውዙም። Actually ባለቀንዱን ያረቄ መጠጫ ብርጭቆ ነው የሚወዘውዙት። Okay፣ ወይም የተጠበሰ ጥብስ በሳህን ላይ አድርገው እሱ ሊወዘውዙ ይችላሉ። ወይም ካሜራ ዩቲዩብ ላይ ሊወዛወዙ ይችላሉ። ማታ ክላሽ እንኳን ወዝውዞ ይሄን አይሉ ነው። ክላሽ ትክክለኛ ወታደር ኮማንደር አሰግድ I think የሰማችሁት ነገር አለ አይደል? ምን ያክል ለአማራ ህዝብ እጣ ፈንታ እንዴት ተጨንቆ stressed ነው። ምክንያቱም እያንዳንዱ የሚናገረውን ይላል፣ በቃል በቃልም ጥንቃቄ ያስፈልገዋል። ጥንቃቄ ደጋግሞ ይናገራል። ወደ ማርሸት እንኳን ተራ ጋዜጠኛ ነው፣ ግን ያው ያ ቡድን ላድርገውና አስረስ ዘመነው ነው። ጥንቃቄ የላቸውም። They do it። ልዩነቱ ያ ነው። ስለዚህ genocide ን feel አድርጎ የአማራ ህዝብ genocide ተፈጥሮበታል ብሎ ትግል ይወጣ አለ። አብዛኛው ፋኖ መሳሪያ ያነሳው፣ ጥቂቶች ደግሞ በፋኖ ትግል የብአዴን clique የነበሩ ስልጣን አተናል ያሉ ደግሞ ስልጣን ለማግኘት የፋኖን ትግል ተከትለው ሄደዋል። So One አማራ እንደ አደረጃጀት ወደዚህ ትግል ስንገባ ሳይሆን ይሄ ትግል እንደው ፍሬ ያፈራል በሚባል ወይ ትግሉ ከመጀመሩ በፊት የዛሬ አንድ ዓመት ከ8 ወር አንድ document አዘጋጅቶ ነበር፣ የአማራ አብዮት። ከዚህ በኋላ የምናገረውን በደንብ ስሙ፣ በጣም ይጠቅማል። የአማራ አብዮት ሲታሰብ because ያኔ ገና አልታጠቅንም፣ ጦርነት የሚያስብ militant የሆነ ፋኖ አልፈጠርንም። ስለዚህ ምንድን ነው ሀሳቡ? እንደ One አማራ አንድ ነገር propose አደረገ። በጦርነት ብንሄድ አዋጭ አይደለም፣ because ያለ resource ትንሽ ነው በዛ ሰዓት። Because ልዩ ኃይሉ ትጥቅ አልፈታም። ልዩ ኃይሉ ትጥቅ ባልፈታበት፣ ልዩ ኃይል ትጥቅ ሲፈታ ከ68 ሺህ በላይ ልዩ ኃይል ለእኛ ትልቅ military capital ነው የሆነን። ስለዚህ በዛ ሰዓት ግን ልዩ ኃይሉ ለእኛ ጠላት ሆኖ adversary ሆኖ ነው የቆመው። የእንትን የብአዴን ወንበር አስጠባቂ በነበረበት ሰዓት ላይ ከልዩ ኃይሉ ተዋግተን ስንጨርስ ልዩ ኃይሉን ደምስሰን፣ ሚሊሻን ደምስሰን ከዛ በኋላ ደግሞ ከመከላከያ ጋር ነው የምንገጥመው። ስለዚህ የመጀመሪያው ጦርነት አማራ ክልል እርስ በርስ ይሆናል ማለት ነው። ከዛን ወደ አብይን ማድማት መዋጨር የምንጀምረው ከዛ በኋላ ነው። ይህ አካሄድ አዋጭ ስላልሆነ አብዮቱ ግን አዋጭ ነው። ከተሞችን በአብዮቱ መቆጣጠር፣ ህዝባዊ መንግስታትን ማቆም፣ በቃ ልክ 2008 ላይ ምናምን እንደተደረገው ጠንካራ አብዮት ማድረግ ነው። እና ከዛ በኋላ አብዮት ለማድረግ ማን ያስፈልጋል ካልን እንደ ዘመነ ካሴ አይነት፣ እንደ እስክንድር ነጋ አይነት ምናምን populist ኦች፣ ህዝብ የሚያውቃቸው የፖለቲካ ሰዎች፣ because አብዮት በጠመንጃ ሳይሆን አብዮት በአስተሳሰብ፣ በጩኸት፣ በህዝብን ፈንቅሎ እንዲወጣ ስሜታዊ ንግግሮች በመናገር አብዮትን ታንቀሳቅሳለህ። ከነ በጣም humble ከሆኑት ማህተመ ጋንዲ ጀምሮ እስከ ብዙዎቹ ይሄ በሶቪየት ውስጥ እስከነበሩት የቦልሸቪክስ ፓርቲ ውስጥ በነበሩት notorious አብዮተኞች ድረስ በተለጠጠ ህዝብን የሚያነቃቁ ህዝባዊያን አብዮቶች ይመራሉ። ስለዚህ ለዚህ ትግል አይነተኛ አድርገን ያየናቸው ሰዎች እነ ዘመነ ምናምን ይሄ አፈኞቹ ተናጋሪዎቹ ነበረና እነሱ ላይ ብዙ ሰርተናል። የእኛም እነ ዘመነን አድናቆት ከዛ ይመነጫል። ትግሉ ግን color ቀየረና አንድ በጣም አስደንጋጭ ነገር ተፈጠረ። እኛ ሊወጋን ይችላል ብለን ያሰብነው ልዩ ኃይል አብይ ደግሞ ልዩ ኃይልን በተአምር ትጥቅ because እኔ አብይም ብሆን የአማራ ልዩ ኃይልን ትጥቅ አላስፈታም። ለምን አስፈታዋለሁ? Because የአማራ ልዩ ኃይል ካለ ትጥቅ የያዘን ኃይል ትጥቅ ያስፈታልኛል። ትጥቅ አስፈትቶ ከጨረሰ ከህዝቡ ጋር ከተጣላ በኋላ ነው እኔ ማስፈታው እንጂ ቀድሜ ትጥቅ አላስፈታውም። ልዩ ኃይል መጀመሪያ ከፋኖ ጋር ዋግተህ ምናምን ከጨረስክ በኋላ ነው። አብይ smart ቢሆን ነው። አብይ ግን ያው እንደምታውቁት ሞኝ ነው። ልዩ ኃይልን ትጥቅ ፍታ ሲል ልዩ ኃይሎች ፋኖ ሆኑ። ልዩ ኃይሎች ከዚህ በኋላ ልዩ ኃይል አይደላችሁ ሲባሉ መታወቂያቸውን ወረወሩና we are ፋኖ አሉ። እዛው በአንድ ቀን እዛው ምንድን ነው የ profession transition አደረጉ። ደሞዝ የላቸውም። ስለዚህ ደሞዝ ዲያስፖራው በፍጥነት ገንዘብ መስጠት ጀመረ ማለት ነው። መላክ ጀመረ ገንዘብ። ስለዚህ ያንን የገንዘብ ታስታውሳላችሁ። እኔ አስታውሳለሁ። ኧረ እዚህ አካባቢ ያሉ ልዩ ኃይሎች ደሞዝ ካገኙ 5 ወራቸውን 4 ወር ብር ይላክ እየተባለ ሲዋጣ አስታውሳለሁ። ስለዚህ ልዩ ኃይሉን ምን አረግ ነው? ገዛ ነው ማለት ነው። ልዩ ኃይሉ ድርጅት ቀየረ። ልዩ ኃይል መንግስት ደሞዝ ይከፍለው ነበር። ህዝብ ደሞዝ ከፍሎ የህዝብ bodyguard ሆነ ማለት ነው። የህዝብ bodyguard ን ደግሞ ቀጥሎ ለምን አንታገልም ብለን ሀሳብ ስናቀርብለት ፋኖ ሆነ ማለት ነው። ስለዚህ ኃይለኛ transition ተሰራ። በዚህ ጊዜ የአማራ ትግል ከአብዮተኝነት ወደ ምንነት ተቀየረ? ወደ militant ነት ተቀየረ። ለአብዮት የመረጥናቸው እነ ዘመነ ካሴ፣ እነ እስክንድር ነጋ ምናምን እነዚህ ይሄ public figure ኦች አብዮቱ ቀርቶ የጦረኝነት በጦርነት game ኡን ከዚህ በኋላ በጥይት ነው የምንጨርሰው ብለን ስንቀይር የትግል ፊት አውራሪዎችን መቀየር ነበረብን። እኛ ምን ተሸወድን? ህዝብን የሚያንቀሳቅስ የሚያጯጩኸውን አብዮተኛ የጦር መሪ አድርገን ቁጭ አደረግነው። ዘመነ ካሴን ወስደን የጎጃም እዝ የሰብሳቢ አድርገን ቁጭ አደረግነው። የወታደር ሰብሳቢ ማን ሆነ? አፈኛ ዩቲዩብ ላይ መጥቶ የሚያወራ ህዝብ የሚቀሰቅስ ሰው አመጣ ነው። ስለዚህ አሁንም አብዮት ላይ ነን ማለት ነው፣ ጦርነት ላይ አይደለም። ስለዚህ ዘመነ ካሴ ምንድን ነው የሚያደርገው? ስራውንም አልሰራውም። ህዝቡን አነሳስቶ ወደፊት ማምጣት አልቻለም ማለት ነው። ጨዋታው ምንድን ነበር መሆን የነበረበት? አብዮቱን ትተን ወደ militant ስንገባ ለአብዮተኝነት የመረጥናቸውን ሰዎች ቀይረን በኮረኔሎች፣ በኮማንደሮች፣ በጀነራሎች መተካት ነበረብን። ወደ ትግራይ ልምጣላችሁ። ትግራይ
አኪላ እንትን እኔ ጋር ይቆራረጥ። Tap tap እያደረጋችሁ guys፣ tap tap አድርጉት። 140,000 ያስገቡት። Go ahead አኪላ፣ sorry።
በደንብ ስሙ፣ የሚጠቅም ነው። በተቻለ መጠን ቀለል አድርጌ እንትን ለማለት ይሆን። ስለዚህ ወደ ትግራይ እንሂድ። ትግራይ ከአብይ ጋር ከመዋጋታቸው በፊት የትግራይ ጀግኖች እነማን ነበሩ? እነ ደብረ ጽዮን፣ እነ ጌታቸው ረዳ፣ even እነ ሌሎችም አክቲቪስቶቻቸው ምናምን ነበር። እነ ዳንኤል ብርሃነ ምናምን የሚባሉ ሰዎች የነሱ icon ኦች ነበሩ። ጦርነቱ ከተጀመረ በኋላ ማን እነ ሞንጆሪኖ ምናምን ነበሩ። ጦርነቱ ከተጀመረ በኋላ ግን TPLF ጦርነት ከተጀመረ በኋላ እንደ ጀግና አድርጎ የቆጠረው የትግራይ ህዝብ ማንን ነው? ጻድቃንን። ሌላስ?
አሜን እንትና ታደሰ።
ታደሰ ወረደ። ይሄ ደግሞ አንድ ደግሞ ጀነራል የሆነ ጀነራል ድንኩል አያችሁ፣ ምግበይ።
ምግበይ።
ዛሬ አሁን ምግበይ፣ ድንኩል፣ ጻድቃን ምናምን አሉ። ይኸውላችሁ ጨዋታው ሲቀየር ተጫዋቹን ትቀይራላችሁ። Okay፣ ለምሳሌ ውሃ ላይ መኪና ይዘን የገባ ነው። የጦርነት ትግል ላይ ለምሳሌ ዘመነ ማለት በአስፋልት ላይ የሚሄድ መኪና ነው። Okay፣ ኮሎኔል ፈንታው ሙሀባ ደግሞ በውሃ ላይ የሚንሳፈፍ ጀልባ ነው። አሁን ያለው ትግል ውሃ ላይ ነው ልበላችሁ። ዘመነ መኪናውን አምጥተን ውሃ ላይ ያደረግነው ሰመጠ። Okay፣ ምንም ማድረግ አይችልም። Because profession ኑ አይደለም የሳት ነው። ይሄ ነው እንደ political elite ስተናል። So ዋና አማራ የአብዮቱ document ላይ አንድ ነገር ጽፏል። ለአብዮትም ለየትኛውም የአማራ ትግል ሊጠቅም የሚችል ይሄ የተጻፈው 2015 ጥቅምት ወር ላይ የተጻፈ document ነው። ዛሬ I think 2016 ግንቦት ወር ላይ እንገኛለን። እና ዋና አማራ በጣም የሚገርም 13ኛው page ላይ ይችን ብሎ ጽፏል። ከዚህ በፊት የተደረጉ ትግሎች ለምን ከሸፉ? ቃል በቃል ነው ማነብላችሁ። አንድ ዓመት ከ8 ወር በፊት የተጻፈ ነው። የአማራ ሕዝብ ለ47 ዓመታት ቢታገልም የትግሉን ፍሬ መድረስ ማየት ለማይፈልጉ ካድሬዎች አሳልፎ መስጠቱ ዛሬ ላይ ላለው ከበባ ዳርጎታል። ከዚህ በፊት የሚደረጉ ትግሎች ከመንግስት አመራሮችና ካድሬዎች ጋር ፍጹም የተጣበቁ በመሆናቸው controlled opposition ወይም መንግስት ራሱ ሙቀቱን የሚቆጣጠረውና ዛላው ሲደርስ እንደሚበላ ሰብል ሆኗል። ነፃ ያልሆኑ ሰዎች የሚመሩት ትግል ነፃነትን አይወልድም። ስለዚህ ከዚህ በፊት የነበሩ ትግሎች ዙሮ ዙሮ የመንግስት አካል የኃይል ሽኩቻ ማስፈጸሚያ እንጂ የህዝብን ፍላጎት መከወኛ አልሆኑም። የመንግስት አካላት እርስ በርሳቸው የሚፈጠርን የኃይልና የስልጣን ሽኩቻ ለማሸነፍ ህዝብን የህዝብ በሚመስሉ double agents ቀጥረው mobilize ያደርጋሉ። በመጨረሻም የህዝቡ ትግል የባለስልጣናቱን ፍላጎት አሳክቶ የህዝቡን ልብ ሰብሮ ይጠናቀቃል። ለዚህም የህዝብን ሀብት ሁሉ የሚጠቀሙ ይሆናል። ይህን የተረዳው አደረጃጀታችን በግለሰብ ወይም በድርጅት ላይ ያልተንጠለጠለ ነገር ግን በጥያቄዎች ብቻ የተደራጀ ትግል ውጤታማ እንደሚሆን ያምናል። ምክንያቱም ጥያቄዎች ኪስ ኖሯቸው ብር አይቀበሉም፣ እጅ ኖሯቸው አይታሰሩም።
በትልቅ እንጨት ላይ እንደተሰቀሉ ሰንደቆች በመሆናቸው ማንኛውም ሰው አንስቷቸው የሚታገልላቸው ይሆናል። በትግሉ መጨረሻም እንደተለመደው የደረሰ የስንዴ ዛላ እንደሚጠብቁ ወሮች ቁጭ ብለው የሚጠብቁ ሰዎች እንዳሉ ታሳቢ ያደረገ ትግል የትግሉ መጨረሻ ያሳምረዋል። በደንብ ሰምታችኋል አይደል? So ይሄ totally አሁን happen የሚያደርገው ይሄ ነው። ትግል ስታደርግ ሁሌም double agent ኦች ይመጣሉ። Double agent ማለት ለምሳሌ በደንብ ስሙኝ ከዚህ በኋላ ያለው። So በአማራ ክልል ውስጥ ብአዴን በሶስት አካባቢ ተደራጅቷል። በሶስት አካባቢ ሳይሆን በሶስት አሰላለፍ ተደራጅቷል። ብአዴን ሲመሰረት ሶስት ኃይሎች የካሳ ተክለ ብርሃን ቡድን፣ የበረከት ስምኦን ቡድን፣ ቀጥሎ የመቶ አለቃ ላቀ አያሌው ቡድን፣ አንዱ ከላይ ሌሎቹ ከታች እየሆኑ እየተፈራረቁ ሲገዙ ቆይቷል። በመጨረሻም የካሳ ተክለ ብርሃኑ ቡድን ገዱ አንዳርጋቸው ስልጣን ተቀምቶ በምንድን ነው በበረከት ስምኦንና በላቀ ቡድን ስልጣኑን ተነጥቆ ጥጉን ይዟል። ያኮረፈው ብአዴን እንለዋለን። ያኮረፈው ብአዴን ከነገዱ እስከ በኋላው ብዙ ጋዜጠኞች፣ ብዙ የዲያስፖራ ብአዴኖችን ይዞ በኃይል ሽኩቻ ውስጥ ማሸነፍ ስላቃተው ውስጥ እርስ በርስ ወደ ህዝቡ ገልበጥ ብሎ የህዝብ አለኝታ በመምሰል ብአዴንን ወንበር መነቅነቅ ጀምሯል። የሚነቀንቀው ግን ወንበሩ እስኪሰበር አይደለም፣ because ራሱ ስለሚቀመጥበት ማለት ነው። Okay፣ ውስጥ በኃይል ሚዛን ስለተበለጠ ያው ጥጉን ይዞ የመጨረሻ አካባቢ ደግሞ ሸዋ አካባቢ ላይ አንድ ኃይል እንደ አዲስ ተመስርቶ ነበር። የማ ቡድን ነው የሚባለው እሱ? እስቲ የሚነግረኝ ሰው።
የግርማ የሺጥላ።
ግርማ የሺጥላ፣ thank you። የግርማ የሺጥላ ቡድን ነው። የግርማ የሺጥላ ገና ሳይደረግ የግርማ የሺጥላ ቡድን ማለት የነ ንጉሱ ጥላሁን ምናም ምናም ቡድን ነው። የነ ዶክተር ወንደሰን፣ actually ዶክተር ወንደሰን እንትን ነው፣ ምንድን ነው ስሙ፣ ቅማንት ነው። So እነዚህ ናቸው። ስለዚህ የአማራ ህዝብ የአንድ ቡድን የሁለት የሶስት ጸብ አስጠባቂ ነው። በኢትዮጵያ ውስጥ especially ኢህአዴግ ከመጣ በኋላ ይሄ ነገር በኢትዮጵያ ውስጥ ተከስቶ ያውቃል ወይ ወይስ አያውቅም? ጥያቄ ምልክት check እናድርገው። ኦሮማራ፣ ኦሮማራ ማለት በኢህአዴግ በሚባለው መዋቅር ውስጥ ህወሓት፣ ደህዴን፣ ብአዴንና ኦህዴድ አንድ ላይ ተቀምጦ ይሰራሉ። ህወሓት ከአቅም በላይ በተለጠጠ አቅም ደህዴንንም ኦህዴድንም ብአዴንንም በካልቾ እየመታ ስልጣን ይዞ ቆይቷል። ብአዴኖችና ኦህዴዶች እኛ okay እኛ ስልጣን እንፈልጋለን፣ ህወሓት override እያደረገን ነው፣ እንዴት ከስልጣን እናወርደው ብለው አኮረፉ። ግን ህወሓት አቅም ስለነበረው እየቀጠቀጠ እያሰረ የደህዴኑን ሽፈራው ሽጉጤን ሳር ቤት ጋር በደህንነት አሳስሮ ሌሊት ሙሉ ሲገርፈው ያድርና ጠዋት መግለጫ ስጥ ይለው ነበር ሱፉን አስለብሶ። ስለዚህ በዚህ የተከፉት እንደነ አብይ አህመድ አሊ ያሉ፣ እንደነ ለማ ያሉ፣ እንደነ ገዱ ያሉ በሙሉ አመፁ። ህወሓትን ለመጣል በጣም አሰቡ። ስለዚህ ምንድን ነው ያደረጉት? ህወሓትን የሚነቀንቁበት አቅም ስለሌላቸው ለምን የኦሮሞና የአማራን ህዝብ አንጠቀሙም ብለው ተስማሙ። ተጠቀሙት፣ ተሳካ። የኦሮሞና የአማራ ህዝብ በለውጡ ማግስት እጅ ለእጅ ተቃቅፎ እንባውን እያራጨ እየተሳቀ እየተሳሳቀ በቃ በደስታ አበደ። የኦሮሞም የአማራም ህዝብ ረጃጅም ባንዲራ አሰፍቶ አብይ ሙሴ ነው እያለ ተቀበለው። በውጭ ያሉ ዲያስፖራዎች ትልልቅ ባንዲራ አሰፍተው እስክስታ የሚችሉ እስክስታ፣ split መስራት የሚችል split፣ ቫልስ መደነስ የሚችል እየደነሰ አብይን ተነቅሶ ጀርባው ላይ ተቀበለው። It was a game። እነ አብይ እነ ብአዴኖች ስልጣናቸውን ካደላደሉ ህወሓትን ለማሸነፍ የግዴታ ህዝባዊ ድጋፍ አለን ብለው አሳይተው እንኳን ሌላው ትግሬ ሳይቀር ተሸውዶ ወርቂ መንግስት እስኪለው ድረስ አብይ ካጭበረበረና የኃይል ሚዛኑን ደህንነት ቢሮውን፣ ብሔራዊ ባንክን፣ ወታደሩን፣ even Republican Guard ካደራጀ በኋላ የትግራይ ኃይል በኃይል መጥቶ እንዳይደመስሰው ጦርነት ከፈቱ በጋራ ማለት ነው። ትግሬዎቹም መሸወዳቸው ሲያውቁ ጦርነት ከፈቱ። እነዚህም ready ነው፣ ተቀጣቀጠ። በዚህ ውስጥ የኢትዮጵያ ሕዝብ ሿሿ ተሰራ። ኦህዴዱም መለስ ብሎ የኦሮሞን ሕዝብ ቂጡን ገልቦ ገረፈው። ብአዴኑም ተመልሶ እንደዚሁ አማራን ሕዝብ ጨፈጨፈ። በጋራ ሆኖ ጨፈጨፉ። ኢህአዲግ ኢህአዲግ ነው። ኢህአዲግ የህዝብ ጠላት ነው በአሁኑ። ስለዚህ ፖለቲካ ኃይሎች እርስ በርስ ያላቸውን ሽኩቻ የሚሸነፉ ሲመስላቸው ወደ ህዝብ ገባ ብለው ህዝብን አታግለው የራሳቸውን ፍላጎት ያሳካሉ። ቀጥሎስ ወደ አማራ እመጣላችኋለሁ በኋላ። ቀጥሎ ወደ ኦሮሚያ ደግሞ specific ኦሮሚያ ላምጣ። የኦሮሚያ የፖለቲካ ኃይል ሶስት ኃይል ነው። የቱለማ ኃይል፣ የአርሲ ኃይል እና የአርሲ ሆኖ ክርስቲያኑ ኃይል፣ ሙስሊሙ አይደለም። የአርሲ ኃይል እና የወለጋ ኃይል ነው። በኦሮሞ ፖለቲካ ክርስቲያኑ አሸንፎ ወጥቷል። Okay፣ ለምሳሌ የሀረርጌ ኃይል ከእስልምና ጋር የተገናኘ ነው። የቱለማ ኃይል ከኦርቶዶክስ ጋር ነው። ወለጋው ፕሮቴስታንት ነው። ወለጋውና ቱለማ ሁለቱም ክርስቲያን ክርስቲያን ስለሆኑ ቢያንስ በክርስቲያን alliance አንድ ላይ ናቸው። ሀረርጌ ተገፍቷል። ሙስሊሙ አርሲ ተገፍቷል። ከአርሲ ደግሞ ሙስሊሙን አርሲ dominant የሚያደርግላቸው ክርስቲያን አርሲ ተመርጦ ተይዟል። ህወሀት ስልጣን ላይ ባለች ጊዜ የወለጋውን ኃይል ስልጣን አቆይታ አርሰናል ብላ ደግሞ ክርስቲያን አርሲውን ይዛ ሙስሊሙን የአርሲ እንደ ጽንፈኛ በማስቆጠር፣ እንደ አሸባሪ በማስቆጠር፣ ሙስሊሙን የሀረርጌና የባሌ ኦሮሞ በማስጨፍጨፍ ስልጣኗን አስጠብቃ ቆይታ ነበር። በዚህ ጊዜ ሲቀኑና ሲናደዱ የነበሩ የቱለማ ኃይሎች ቀን ጠብቀው አብይ ስልጣን ሲወጣ፣ የቱለማ ትግል ነው by the way። ለምን ኦነግ በህወሓት ጊዜ ይዋጋ ነበር እንዴ? በአሁኑ ልክ አይዋጋም። ለምን? ኦነግ ራሱ ስልጣን ላይ ነበር። ወለጌዎች ስልጣን ላይ ነበሩ። ብዙ የወለጋ ልጆች ውጭ ሀገር ሄደው የተማሩት በህወሓት ጊዜ። አሁን ህወሓት ሲወድቅ የህወሓት great ally የነበረው ወለጌ ተባረረ። ሲባረር የቱለማ ኃይል መጥቶ ምንድን ነው ያደረገው? ከክርስቲያን አርሲ፣ ክርስቲያን አርሲ ዋና ስራው ምንድን ነው? እንትን ነው፣ መሀል ተጫዋች ነው። ማንም እኔም ስልጣን ቱለማም ስልጣን ከያዘ ኪሱ ይከተዋል፣ ወለጋም ከያዘ ኪሱ ይከተዋል። ለምን? እስልምና አማኙን ጠንካራውን የሙስሊሙን አርሲ ያስገብርልኛል ብሎ ስለሚያስብ ሀረርጌና ባሌ ተዉት። Okay፣ ሲሸነቆጥ ምናምን አርፎ ይቀመጣል ነው። በዚህ ግርግር ውስጥ ለማና አብይ አህመድ አሊ ተፋጠው ወለጋ በለማ አብይ ለቱለማ ወኪል ሆነው ወደ ስልጣን መጡ። ወለጋዎች እንዳልተገፉ፣ እኩልነት እንዳለ፣ እንዲያውም ወለጋዎች በኦሮሞ ፖለቲካ ስልጣንም ቀምሰው ስለነበረ ያዙ ይልቀቁኝ እያሉ ለማ መሪ ነው፣ ለማ የለውጡ ሞተር ነው፣ ካልኩሌተር ነው ምናምን እያሉ እየተደነቀ የወለጋዎች ልብ relax ባደረገ ሰዓት አብይ አህመድ አሊ ለማን ቆረጠመው። ለማ ሲመታ ሙሉ የወለጋ ቡድን ከዚህ ከአዲሱ የለውጥ ኃይል ተባረረ። ሲባረር እነ ለማ ቀጥታ ሄደው ምንን ማደራጀት ጀመሩ? ኦነግን። አይታችሁት የማታውቁትን መሳሪያ ለኦነግ በፍጥነት አስታጠቁት። መበጥበጥ ጀመሩ። ህወሓቶችም አለንላችሁ፣ ወለጋ ላይ ጨፍጭፉ፣ መተከል ላይ ጨፍጭፉ እያሉ አገዟቸው። See, so የነ ለማ መገርሳ የኦሮሞን ሲጨፈጭፉ፣ ሲያስሩ፣ ሲያሰቃዩት ቆይተው ከስልጣን ሲገፋ ቡድናቸው ምን ሆነው መጡ? ምርጥ ኦሮሞ ሆነው መጡ። ኦነግ ያማልዳል ብለው መጡ። የቱለማ ልጅ ደግሞ የውስጣቸውን ሽኩቻ ስለሚያውቅ አብይ ያማልዳል ብሎ ጠበቃቸው ማለት ነው። ዛሬ የምታዩት የኦሮሞ ትግል የኦሮሞ ትግል ሳይሆን የወለጋ የ political class ትግል ነው። Reality ይሄ ነው። See, ነገር ግን የኦሮሞ ህዝብ manipulate ይደረጋል ለወለጋ political class፣ even ለወለጋ ህዝብ አይደለም፣ ለወለጋ political class። ኦህዴድ ማለት እንደዚህ ነው። በገንዱማ የተሞላ፣ በጎጠኝነት የተሞላ ነው። ብአዴንም ከዚሁ ከኦህዴድ የተለየ አይደለም። በጣም ተቀራራቢ ነው። Okay.
Tap tap እያደረጋችሁ guys 160,000 እናስገባ። አኪል አለ? አዎ ይሰማ። 160,000 ያስገቡት guys።
Very good. So ዛሬ ያው እንግዲህ ጠንከር ያለ ፖለቲካ ነው። በደንብ ስሙ። So ወደ አማራም ስንመጣ ለሶስት የተከፈለ በቡድን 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 የራሱ ባለ ሀብት ያለው፣ የራሱ ጋዜጠኛ ያለው አንዱ ቡድን ሲገፋ የት ነው ሄዶ ገልበጥ ብሎ ህዝብ ውስጥ ይገባል። የነዘመነ ካሴ ቡድን የነሱ ሰንሰለት ገና ከመጀመሪያው የህወሓትን side ይዞ ነው የጀመረው። ሌላው ቡድን ደግሞ የብአዴን ቡድን የኦሮሞን side ያዘ፣ የኦህዴድን side። ለሁለት ተፋተጉ ተፋተጉ ተፋተጉ። በቃ ብአዴን totally collapse አደረገ። ከዛ በኋላ ወደ ስልጣን ለመምጣት ጥረት ሲያደርጉ አብይ አይ እንዲያውም ማናችሁም ተፎካካሪ ብአዴኖች ስልጣን አትይዞ ከአዲስ አበባ የምፈልገውን እሾማለሁ፣ ምን አባታችሁ ታመጣላችሁ ብሎ እነ እንትናን እነማን ነው ስማቸው እናገኘው ተሻገርን በመጠኑ ለራሱ ቅርብ አድርጎ እስኪረጋጋለት እናገኘው ተሻገርን ወደፊት የናገኘውን ቡድን አደረገ። ከተረጋጋለት በኋላ አማራ ክልል እናገኘው ተሻገር አባሮ እንዲያውም ከዚህ በኋላ ምንም ብአዴን ውስጥ ሶስቱ የሚታገለው ኃይል አያስፈልግም፣ እርስ በርስ የምትላፉት አያስፈልግም። የማን የካሳ ተክለ ብርሃን፣ የበረከት ስምኦንና የላቀ ቡድን አትፋተግም፣ እኔ እንዲያውም እሾማለሁ ሲላቸው እነዚህ ሁሉ ብአዴኖች ተሰብስበው ማን ትግል ውስጥ መጡ? አማራ ፋኖ ትግል ውስጥ ገቡ። ልክ ኦህዴድና ብአዴን ያኔ ኦሮማራ ብለው የኢትዮጵያን ሕዝብ አታግለው ወደ ስልጣን እንደመጡት፣ ከዛን የኢትዮጵያን ሕዝብ አፍንጫህን ላስ እንዳሉት እነ ጀለስም ብአዴናውያን ወደ አማራ ትግል ገልበጥ ብለው በመግባት አማራ አማራ የሚል ጩኸት በመጮህ የፋኖን ትግል እንደ ፈረስ በመጠቀም የስልጣን ማማ ላይ መውጣት ፈለጉ። ብአዴንነታቸው ግን አይቀየርም። Once ብአዴን is always ብአዴን። Character ኣቸውን ማወቅ ከፈለጋችሁ የመጀመሪያው ብአዴንነት ጎጠኝነት ነው። ኦህዴድ በጣም የሚታወቀው በጎጠኝነት ገንዴ ይባላል። Because ህወሀት ሲፈጥራቸው እነዚህን ሁለት ድርጅቶች አንድ ሆኖ even ብአዴን አንድ ሆኖ ህወሀት እንዳይጥለው፣ ኦህዴድ አንድ ሆኖ እንዳይጥለው በጎጥ ከፋፍሎ አስቀምጧቸዋል። ዘመነ ካሴ ዛሬ ሙሉ የዘመነ ካሴ currently ያሉትን በሙሉ ዘሜ ንጉስ ነው፣ ዘሜ ይነግሳል፣ እዚህ ዋና አማራዎች ተዘቅዘቁ ምናምን የሚሉትን ውስጣቸው profile ኣቸውን ቀጥታ ግቡትና የጎጥ ከዘመነ ከተወለደበት አካባቢ በ30 ኪሎ ሜትር radius ውስጥ የማይገኙ ልጆች ከሆኑ እኔ እቀጣለሁ። ጎጠኝነት አንደኛው መገለጫ። ሁለት ቡድነኝነትና የቲፎዞ ሰንሰለት። ሁለት ወደ ኦሮሞ ብታመጣው እንደዛ ነው። የጀዋር ቡድን አለ፣ የእንትና ቡድን ሰንሰለት ነው። ሁሉም ሰንሰለት የሀብታም ሰንሰለት። አሁን የጀዋር ሰንሰለት፣ የቄሮ ሰንሰለት፣ የምን የምን ተብሎ እንደነ ማን ነው አንድ ባለሀብት አለ ራሱ ታዋቂ ባለሀብት፣ የሱ ሰንሰለት፣ ጋዜጠኛው ምናምን ምናምን ነፍ ሰንሰለት አለ። ሲመጣ በቡድን ነው የሚመጣው። ቡድነኝነት አለ። Okay, because ብአዴኖች ናቸው። ብአዴን በቡድን ጋዜጠኛ ይዞ ምን ብሎ ዩቲዩብ ይዞ ባለሀብት ይዞ እስክስተኛ ይዞ ዘፋኝ ይዞ ምናምን ነው የሚመጣው። ብአዴናውያን character ኣቸው ነው። ብአዴንን ለማወቅ ከፈለግ በሰንሰለት ነው የሚንቀሳቀሰው። አንዷን ሰንሰለት ከበጠስካት ሁሉም ያድጋል፣ ይረግፋል። Okay, thank you ድንቁ ደያስ። ለምሳሌ ጀዋር ከመመታቱ በፊት እዚህ ውስጥ የኦሮሞ ልጆች ካላችሁ፣ እኔን ክለብ ውስጥ የምታውቁኝ ሰዎች፣ ጀዋር ከመታሰሩ በፊት ድንቁ ደያስ ሲታሰር አንድ ነገር ተናገርኩ። ጀዋር ይታሰራል አልኳቸው። Okay, ድንቁ ደያስ ልክ ከሀገር ሲባረር አሁን አብይ ጀዋርን ሊያስረው ነው አልኩኝ። ለምን? የጀዋር ሰንሰለትን በጣጠሰው። ባለሀብቱ መታው፣ ጋዜጠኞች ነበሩ፣ የዩኤምኤን ጋዜጠኞች ኢትዮጵያ ውስጥ የነበሩ እነሱ ታሰሩ። ስለዚህ ማን ቀረ? ጀዋርን ብቻውን አስቀረው። ጀዋርን ንቅ አድርጎ ሲያስር የኦሮሞ ሕዝብ እንደ በፊቱ ወጥቶ ሻሸመኔ ላይ ምናምን flex እንዳደረገው flex ማድረግ አልቻለም። ጀዋር ሲታሰር የኦሮሞ ሕዝብ አፉን በእጁ ይዞ ቁጭ ነው ያለው። የሚቀሰቅሰው ጋዜጠኛ ቀድሞ ተመቷል። ባለሀብቱ ቀድሞ ተመቷል። ቀጣይ ጀዋር ነው። Word by word ነው የተናገርኩት። ሰው ሳቀ ምናምን አለ። ግን አብይ መምታት ሲፈልግ ሰንሰለቱን ነው የበጠሰው። አለቀ። ስለዚህ ሰንሰለታዊ አካሄድ ከሄደ፣ ጎጣዊ አካሄድ ሄዶ ካያችሁት፣ ቡድነኛ አካሄድ ከሄደ ካያችሁት ምንድን ነው? ብአዴን ነው። የነዘመነ ቡድን የላቀ ቡድን ይባላል። የላቀ አያሌው ቡድንና የካሳ ተክለ ብርሃኑ የነ ቧያለው ቡድን ሁለቱም ከስልጣን ስለተገፉ ሁለቱ ተደምረው የለውጥ ኃይል አማራን የሚያድኑ ጀግኖች ሆነው መጥተዋል። የአማራ ትግል ላይ ተለጥፏል። እኔ እዚህ ችግር የለብኝም። አማራ አብይን ከጣለ በኋላ ጣጣ የለብኝም። ግን ብአዴን ባፈጣጠሩ ሁለተኛ ነው። 4 ኪሎን በተአምር አይይዝም።
ክልሉ ነፃ ከወጣለት ክልሏን ይዞ ክልሉን እያስተዳደረ ከአብይ ጋር እየተነካከስኩ እኖራለሁ ነው። አብይ በነጋታው ሁሉንም ለየብቻ ይበላችሁ። ብአዴን ሌላኛው የሚያሳዝነው እንትኑ 4 ኪሎ እንዳይቀመጥ ቂጡ ላይ መርፌ የተወጋ ይመስል ችግር አለበት ሰው። ይሄ ሁሉ ችግር ባይሆንም ዛሬ ላይ ያለንበት ትግል፣ ቅድም ስጀምር ሀሳቤን፣ የአማራ ትግል አብዮት ቢሆን ኖሮ፣ መንገድ መዝጋት፣ ህዝብ ማነሳሳት ቢሆን ዘመነ ካሴ is an ideal leader፣ መሪ ነው የሚሆነው። ለምን? ዘመነ ካሴ ወጥቶ የአማራ ህዝብ ወጣት ተነስና ቤትህን ዝጋ፣ መንገድ ዝጋ ምናምን የሚል motivating ንግግር ቢያደርግ ይዘጋል። ዘመነ ideal leader ለመንገድ መዝጋት፣ ይሄ ህዝባዊ ንቅናቄዎችን፣ ይሄ ምንድን ነው፣ ህዝባዊ አመጾችን ለማስነሳት ዘመነ ካሴ is an ideal person። ወደ ጦርነት ስትመጣ ግን፣ ከአብዮት ወደ ጦርነት ስንቀይር ግን የፊት አውራሪውን ወይ አጫዋቹን ትቀይራለህ። ለምን? እግር ኳስ ሜዳ ላይ የምትጫወትበትን ክርስቲያኖ ሮናልዶን ወስደህ basketball ተጫወት ብትለው 0-0 አድርጎ ያባሩታል። ያሉ አሁን አላቅም፣ አሁን ያሉት ተጫዋቾች እስቲ አንድ ጎበዝ የ basketball ተጫዋች
ዮኪች፣ ዮኪች፣ ዮኪች።
ዮኪች፣ I think Chinese guy, right?
አይ፣ እንትኑ እንጂ እንትን European ነው፣ northern part, I mean Serbian ነው።
Serbian, okay።
በጣም ረጅም።
ያን ጄምስ ምናምን አሉ።
ጄምስ አሉ።
There is also one Canadian። እና ምን ልላችሁ ነው፣ ሜዳው ሲቀየር አጫዋቹም ያ ሌብሮን ጄምስ ነው፣ ተጫዋቹም መቀየር አለብህ። ጦርነትን በሲቪል መምራት የሚፈልግ ትግል ላይ ደረስን። የአማራ ህዝብ መሪው ዘመነ ዘመነ ምናምን ይሄ ሲቪሎቹን ካልክ ሲቪል ሰው ውጊያ አያውቅም፣ ይጨንቀዋል። እንዴ ዘመነ ካሴ እኮ ክላሽ ሲተኮስበት ክላሹ አስጨንቆት እኮ ነው ቀበሌ 3 መጥቶ እጁን የሰጠው። ሞትን ጠልቷት ከምሞት ልታሰር ብሎ ነው የመጣው እኮ። ብታሰር 1 ዓመት፣ 2 ዓመት፣ 3 ዓመት ቢፈረድልኝ ነው፣ ኔትወርክ አለኝ፣ በዛ በዚህ ብዬ እወጣለሁ። ስለዚህ ለምን እሞታለሁ ብሎ ወደ ባህር ዳር በራሱ walk አድርጎ፣ እስር ቤት ቢገባ ለእስር ቤት የሚጠቅም ልብሱን ቱታውን ለብሶ፣ ፀጉሩን ተቆርጦ ምን ብሎ ready ሆኖ፣ okay፣ ምግብ የሚሰጡትን ሰዎች ተናግሮ ወደ እስር ቤት እጁን ሰጥቷል። Because ጦረኛ ስላልሆነ። ትግሉን ትናንት እጁን በሰጠ ሰው ብትመራው መጨረሻም ያልቀው by the way ዘሜ ጣጣ የለበትም። ነገ መከላከያ ሲይዘው ልታይ ትችላለህ። ራሱ ምናምን ያጠፋል፣ ትግሉ እንዳይበሰ እንትን እንዳይል ምናምን ምናምን ያደርጋል ብለህ ታስበው ያስታል። ወታደር ቢሆን ራሱን በቦምብ አቃጥሎ የብሬ ሰው እንዳይገኝ አድርጎ ይሞታል። ዘምሻ ትናንትና እጁን ሰጥቷል፣ ታስሯል። ሞትን ይፈራታል። በቃ አለቀ። ዘሜ አይነት ሰዎች፣ ዘሜ ማለት ልክ እንደ ጃዋር ምናምን አይነት፣ አሁን ጃዋር ካያችሁት ምንድን ነው ያደረገው? እጥፍ ነው ያለው። ኬንያ ምናምን ገብቶ አሁን ተራራ ነው የሚወጣው አይደል ጃዋር? አሁን እኮ ጃዋር ተራራዎችን ነው የሚወጣው። በየሀገሩ እየሄደ ተራራ ይወጣል፣ ቅጠል ይበላል፣ ምናምን ከስቷል ምናምን በቃ እንደዚህ አይነት life ውስጥ ገብቷል። አይሞቱም፣ እጥፍ ነው የሚሉት። Because ሲቪል ሰዎች ናቸው። They're not like ለጦርነት የተሰሩ ሰዎች አይደሉም። እንትንም ግንቦት ሰባትም ትንሽ ቆየ እጥፍ ነው ያለው። እንትን ተከዝ እንትን ምንድን ነው ስሙ ያ መረብ ሞልቶብን ነው ውሃው፣ መረብ እንደጎደለ አዲስ አበባ እንገባለን በጎንደር አድርገን ምናምን ብሎ አውርቶ ልጁ መረብን ሳይሻገር በሱዳን አድርጎ ምናምን ኡጋንዳ ገብቶ ቁጭ አለ። አመመኝ እግሬን ምናምን ብሎ። Okay፣ የኢትዮጵያ ሕዝብ ዘሜን ይጠብቀው የነበረው መስከረም ጠብቶ ውሃው ጎሎ የግንቦት ሰባትን ሰራዊት እየመራ ታንክ እያንከባለለ የህወሓትን ሰራዊት እየፈጨ አዲስ አበባ ይገባል ሲል ጀለስ ኡጋንዳ ተገኘ። ዘመነ ካሴ ከባህር ዳር ተሳዶ መርአዊ ላይ በንብ ቀፎ ምናምን ሲታገል ከቆየ በኋላ ንቦች ምናምን በጣም የሆነ ፊልም ነው እኮ የሚሰሩት። ይሄ የዩቲዩቡ ሰንሰለት እኮ አንድን ሰው ለማግነን ክንፍ ሁሉ ሊያበቅሉት። ዘመነ ካሴ ከበባ ውስጥ እያለ አንድ እናት እዛ አካባቢ ያሉ የንብ ቀፎውን ሲያምሱት ንቡ ተዋጋው አሉ ሰራዊቱን። እና ንቡ ሲዋጋው ሰራዊቱ ከንቡ ጋር ውጊያ ሲገጥም ዘሜ እየተንከባለለ ምናምን በገደል ውስጥ ምናምን አድርጎ ተራራ ላይ ሆኖ ከተራራ ላይ በመትረየስ ለቀማቸው። ይህን ቃል በቃል ሰምቼዋለሁ። ንቦች ከመከላከያ ጋር ሲዋጉ ዘምሻ ወደ ተራራ የተገለባበጠ በመውጣት እሳት የላሰ መትረይሱን አቀባብሎ ፈጀው ሰራዊቱ። ከዛ በኋላ ዘመነ ካሴ መንፈስ ሆነ፣ የትም ሊገኝ አልቻለም ምናምን እየተባለ ተወራ። የሆነ ቀን all of a sudden የሆነ morning ላይ ያዙት እኮ ያዙት። እኔ ላምን አልቻልኩም። ትዊተር ላይ ሊያዝ አይችልም ዘምሻ ምናምን ብዬ ጽፌ post እንዳደረግኩኝ ፎቶን ሳይ እዛው delete አደረኩት። 20 ሰከንድ ምናምን። አሁን ይህንን እንዴት እንቀልብሰው ብዬ ወደ ግራ ወደ ቀኝም ስናስብ ከቆየም በኋላ ዘምሻ የሰላማዊ ትግልን ስለሚያምን እጁን በመስጠት ፍትህን እስር ቤት ሆኖ ሊታገለው እንደ እስክንድር ነጋ የመንግስትን የፍትህ ስርዓት ምን ያክል ችግር እንዳለበት የሰላም ታጋይ መሆኑን ለማሳየት ከእስር ቤት ሆኖ ለመታገል ገባ የሚል ፕሮፓጋንዳ ሰራ። ምን እናድርግ? Okay፣ የሰጡን ነገርና ውጤቱ የተለያየ ስለሆነ so አሁን ምን ይባላል መሰላችሁ? Expectation። አሁን expect ከዘመነ ካሴ expect ማድረግ ያለብን ህዝብን እንዲያነሳሳ፣ ወጣቱ እንዲቀሰቅስ እንጂ ተኩሶ እንዲገል፣ ከተከበበ ራሱ እንዲያጠፋ፣ የጀግንነት ታሪክ እንዲሰራ መጠበቅ የለባችሁ። ምክንያቱም he's not born for that። ወታደር ብቻ ነው ያን የሚያደርገው። በአማራ ትግል ፋኖ ነው አሁን ያለው ትግል ላይ ይሄ እንደዚህ አይነት ሰው ብትመጣ ዘምሻ ነገ ቢከበብ እጁን ይሰጣል። ምልክት አድርጎ ምናምን ዘምሻ ይሰጣል። ይሄ የእሱ ሰንሰለት፣ የዲያስፖራ ሰንሰለት ዘሜ እንደ ዓላማ አድርጎ ያሰበው በመንግስት እጁን ከሰጠ በኋላ በመንግስት ውስጥ ያለውን የውስጥ ሚስጥር አጥንቶ መልሶ እስር ቤቱን በመስበር ፋኖን ተቀላቅሎ መልሶ የማጥቃት እንቅስቃሴ ለማድረግ ስላሰበ ነው የሚል ይሰራልሃል። አብረህ ትጮኻለህ። Because የአማራን ስነ ልቦና፣ የአማራን ትግል ከግለሰብ ጋር አስረውብሃል። ታጋይ ይሞታል፣ ታጋይ ይቆስላል፣ ትግል ይቀጥላል የሚለውን አስተሳሰብ አስክደውህ ዘምሻ ትግል ነው ይለዋል። ዘሜን መንካት ፋኖን መንካት ነው፣ ጎጄን መንካት ነው፣ አማራን መንካት ነው ምናምን ብሎ የሆነ አይነት ታሪክ ይሰራል። በዚህ ውስጥ ህዝብ ይከስራል፣ የህዝብ ስነ ልቦና ይጎዳል። ስለዚህ ዋና አማራ ከመጀመሪያው ጀምሮ ህዝብ ላይ ሳይሆን ጥያቄ ላይ እናንጠልጥለው። የአማራ ህዝብ ጥያቄዎች አብይን ታግሎ መጣል ነው። Because አብይ genocider ነው። ከዛ በኋላ የአማራ ህዝብ genocide ተፈጽሞበታል። Genocide ኡን ከቀለበሰ በኋላ ለወደፊት እንዳይከሰትበት ራሱን ህዝባዊ ውክልና አድርጎ ታጥቆ ይጠብቃል ነው። እነዚህ ጥያቄዎች ናቸው። ይሄ ጥያቄ አትማርከው፣ አታስረው፣ ምና አታጭበረብረው፣ አይከዳ ሰው አይደለም፣ it's an idea። ለዚህ ነው በግለሰቦች ላይ ያልተደራጀ፣ በግለሰቦች ላይ ያልተንጠለጠለ ትግል መደረግ ያለበት ማለት ነው። ስለዚህ አሁን ትግላችን የጦርነት ትግል ነው። ተወደደም ተጠላም እኛ አብዮት ቢሆን ወጪው ትንሽ ነው። ዛሬ ለምሳሌ 1 ሚሊዮን፣ 2 ሚሊዮን ዶላር እስከ 10 ሚሊዮን ዶላር አውጥተን ይሆናል በዚህ ትግል። አስባችሁታል? አብዮት ላይ 10 ሚሊዮን ዶላር ብናወጣ በቃ አሸንፈናል። ለባለስልጣኑ ምናምን ሳንቲም ምናምን እየሰጠን ብጥብጥ እርስ በርስ አጋለናቸው ምናምን ምናምን ብቻ ስልጣኑን ይዘናል አብዮት ብናደርግ። አሁን ግን ፈልገን ሳናስበው ወደድንም ጠላንም ወደ ጦርነት ገብተናል። ነፍጠኝነት ዘመናችን ስለሚመለስ እወደዋለሁ፣ ጥሩ ነው። በአዋጭነት ደረጃ አብዮቱ ቢሆን ያዋጣ ነበር፣ ይፈጥን ነበር። ግን ችግር የለውም። Because አማራ ካሸነፍንም በኋላ ራሳችን ለመጠበቅ ወታደር ከምናቆም የታጠቀ የተደራጀ ልክ እንደ እስራኤል እንደ IDF አይነት ሰራዊት የሆነ ማህበረሰብ እንድንፈጠር የአሁኑ የትግል ዘመን ጠቅሞናል። In the meantime ጠላቶቻችንን ለማስተንፈስ ይጠቅመናል። Okay፣ የትግሬን ልብ ያበጠ ልብ ማስተንፈስ፣ የኦሮሞን ልብ ያበጠ ማስተንፈስ እና እኩል መሆናችንን ማሳያ ስለሆነ ጥሩ ነው። ጦርነቱ በዚህም ይጠቅማል። ይሄ አማራ ሙዚቀኛ ምናምን እያለ ሲያላግጥ ለነበረ ኃይል ገረፍ አድርገህ አቅም እንዳለ ማሳያም ስለሚሆን ደምን መመለሻ ስለሆነ ነፍጥ ይጠቅመናል። ስለዚህ የትጥቅ ትግል በዚህ አሪፍ ነው። የትጥቅ ትግል ግን በሲቪል አትመራም። የትጥቅ ትግል ዘርዓ ያዕቆብ ፎቶ እንዳስቀምጠው በኮርኔል ፈንታሁን ሙሀባ፣ በሻለቃ ሀብቴ ወልዴ፣ okay፣ ከሱ ቀጥሎ ባለው በባዬ ቀናው፣ በኮማንደር አሰግድ፣ ከሱ በታች ባለው በኮሎኔል ጌታሁን፣ okay፣ በኮማንዶ ጆሴፍ፣ እነ ሻለቃ ዝናቡ ልንገረው፣ ያኛው ደግሞ ማን ነው ስሙ ፀጉሩ dread የሆነው?
አይናለም።
ፋኖ የኔ ዓለም፣ እነ ኢንጂነር ማንችሎት። ማንችሎት by the way ወታደር ነው። ኢንጂነርነቱ ያው ትንሽ ይሄ የ educational እንትኑ ስለሆነ ምንድን ነው ማዕረጉ ስለሆነ እንጂ እንትን ተብሎ ምንድን ነው ውትድርና ውስጥ ገብቶ የተዋጋም ልጅ ነው። ተዋግቷል። ስምንት ቦታ ላይ የቆሰለ ልጅ ነው። በጣም የተመታ በጥይት ማለት ነው። ስለዚህ the military guy። So አብዮትን በአፈኛ፣ በ populist፣ በተናጋሪ፣ ህዝብን በሚቀሰቅስ ስትመራ፣ ጦርነትን ደግሞ በ military መሪ ነው። ወደ ትግራይ ወስጃችሁ ትግራይ ገና በፖለቲካ በምትታገል ህዝብ ምናምን በምቀሰቅስ ጊዜ እነ ደብረ ጽዮን ጀግናስ የነበሩ ሲሆን ለህዝባቸው፣ ጦርነት ሲጀምሩ ደግሞ military ው ነው ጀግና ነው። እኛ መንቃት አለብን። ከዚህ በኋላ የሲቪል መሪዎችን ወደፊት ብናመጣ አሁን የምታዩትን የስልጣን ሽኩቻ የምን ጊዜ ተርፏቸዋል። ዘሜ ጠዋት ልክ እንቅልፉ ሲነቃ እንደነቃ ቁርስ ይቀርብለታል፣ ይበላል። አንድ አዝማሪ ወይ ዘፋኝ ይመጣል፣ አብሮ ይዘፈናል ምናምን። ኧረ ዩቲዩብ ላይ እባክህ የሆነች ነገር እንልቀቅ፣ በእናትህ ዛሬ ምን እንልቀቅ? ዘምሻ በቃ የሆነ ጅግራ በቃ እንተኩስ፣ ወረድ ብለን እንተኩስ። እሷን ጧ አርጋትና እሷን ፎቶ ይዘህ ተነሳ። ቆይ ቆይ ዝቅ በል ላንሳ። እሷ post ትደረጋለች። ከዛን እዚህ ቲክቶክ ላይ መጥተው ያዩናል። ኢንተርኔት አላቸው አውቃለሁ። ይሳሳቃሉ። እነዚህ ዋና አማራዎች ቆይ እንደው አኪላ ምናምን ዘሪያ እንደሰድባቸዋል። በ comment ራሱ አንዱ የሚሰድበን ይሆናል አናውቅም። እዚሁ ሙልጭ copy link እያደረጉ ምናምን ይከታተሉናል። Because የወታደሮች አይደሉም። እንደነ ኮሎኔል ጌታሁን አይነት ደግሞ ሲያሰማራ፣ ሰራዊቱን arrange ሲያደርግ፣ ሲያሰለጥ ወታደር ነው። That's his profession። Populist ደግሞ እንትኑ ምንድን ነው profession ኑ? መረጃ መሰብሰብ፣ መረጃ መተንተን፣ ከህዝብ ጋር engage ማድረግ። አንድ ወታደር ካልተኮሰ ያመዋል። አንድ ፖለቲከኛ ከህዝቡ ጋር engage ካላረገ ያመዋል። ስለዚህ ዘሜ በተሻለ መጠን መግለጫ ያወጣል ምናምን፣ በቃ ከህዝቡ ጋር engage ማድረግ። በዚህ ውስጥ ከፍተኛ የ power competition ተፈጠረ። እኔ ነኝ ጀግና፣ እኔ ነኝ ጀግና። እዚህ እንኳን application አይታችሁ አታውቁም? አንዳንድ ሰዎች ብቻቸውን ምናምን ቲክቶክ live ከፍተው እኔ ዘመቻ ተከፍቶብኛል፣ እኔ ስልኬን ዘግቼ ብወጣ የአማራ ህዝብ እንደሚጎዳ ያውቃለሁ። እኔ ከዚህ በኋላ ከዚህ የአማራ ትግል ልወጣ ነው። ኧረ አትውጣ ወንድማችን፣ አንተ ወጣ ማለት ነፍሳችን ወጣ ማለት ነው። የአማራ ህዝብ ተሸነፈ፣ እኔ በቃ እወጣለሁ፣ ያዙኝ ልቀቁኝ ምናምን የሚሉ ሰዎች አሉ አይደል? በቃ ፖለቲከኛ እንደዛ ነው። Attention seek ያደርጋል። የ attention ችግር ሲያጋጥመው በዚህ መልኩ እነ ዘምሻም ከዚህ የተለዩ አይደሉም። በቃ ወጥ power እኮ power competition እኮ ነው ታውቃላችኋል። የሆነ ሰው በጣም የተሻለ፣ የሆነ ኃይል የተሻለ መስሎ ሲታያቸው competition ውስጥ ይገባሉ። ምን ያደርጋሉ? እኔ በቃ ለዚህ ትግል መስዋዕት ከፍዬ ይሄን ትግል በቃ እጄን ያዙኝ፣ ስልኬን እንትን ቲክቶኬን delete ላደረገው ነው፣ ያዙኝ፣ እጄን ግራ እጄን delete ካላ በቃ ህዝቡ እዚህ ያብዳል። እባክህ ወንድማችን፣ እባክሽ እህታችን፣ ትግሉን ጥለህ ከወጣህ እኛን ጥለህን ልትወጣ ነው ምናምን እያለ ይሰቃያል። Okay፣ ወደ ዘመን ስትመጣ ያ ነው politician፣ እንደዛ ነው act የሚያደርገው። አይታችሁ ታውቁም? እንትና ማን ነው ልደቷ እያለ ልቤን ይልሃል መሀል ላይ የፖለቲካ ምናምን manifesto proposal ምናምን ጽፎ ሰው አልሰማ ሲለው ልቤን ታመምኩ ይላል። የኢትዮጵያ ሕዝብ ወጥቶ ልደቱ ልቡን መታከም አለበት፣ ወደ ውጭ ሀገር። ልደቱ ውጭ ሀገር ከሄደ በኋላ ልባችንን ይጠበዋል ማለት ነው። ፖለቲከኛ እንደዛ ነው የሚንቀሳቀስ። የትጥቅ ትግል የአፈሙዝን ትግል በፖለቲከኛ ስትመራው እዝ ስትል እኔ እዝ መሪ ነኝ፣ እኔ እዝ መሪ ነኝ፣ የእንትን እዝ መሪ እንትና ነው ምናምን ይላል። እኛ እዝ የፈለግነው ይላል ሻለቃ፣ ብርጌድ፣ ክፍለ ጦር፣ ከዛን እዝ። እነዚህ ሰዎች እነዚህ ኃይሎች በሙሉ የሚመሩት በምንድን ነው? በ military ነው። ሻለቃ የሚመራው በሻለቃ መሪ ነው። ሻለቃ ነው የሚመራው። እዝ የሚመራው በኮሎኔል ነው ማለት ብርጌድ የሚመራው በሻለቃ ወይ መቶ አለቃ ይመራል። ብርጌድ የሚመራው በኮሎኔሎች ነው። Okay፣ እንትኖች እዞች የሚመሩት ቢቻል በጀነራል ካልሆነ በኮሎኔል ነው። የእኛ ሲቪሉ የጎጃም ምናምን እዝ እኔ ነኝ መሪ ነኝ ይላል። ወንድም አለም ምንድን ነህ? ኮሎኔል ነህ? አይ አይደለሁም አይደለሁም፣ የአማራ ህዝብ ግን ሜጀር ጄኔራል ብሎኛል ይላል። ተዋግተህ ታውቃለህ ወንድም አለም? አይ ምንም ምንም ውጊያ አያስፈልገው፣ ዋናው የህዝብ ፍቅር ነው። ምንድን ነው title? አይ ያው ካርታ ምናምን ታነባለህ? ካርታ እጫወታለሁ ይላል። እና ካርታ አታነብም? እሺ ዘመቻውስ ማን ነው? ዘመቻው እንትን pharmacist ነበረ፣ እሱ ነው ዘመቻው። እንዴ የሚዘመተው እኮ የክትባት እኮ አይደለም የምንዘምተው ወይ የምናምን እኮ አይደለም የምንዘምተው፣ ጦርነት እኮ ነው የምንዘምተው። ችግር የለውም ያው ዋናው ድፍረቱ ፋኖ አይደለህ እንዴ?
ትፈራለህ እንዴ? መከላከያን ፈርተ ነው እንገጥመዋለን እንዴ ልባለን ምናምን ይላል። ከዛን እዛ መሀል ያለ ኮሎኔል ትክዝ ብሎ ያል ምንድን ነው የሚያየኝ ይሄ ሰውዬ ስልጣኔ ሊነጥቅ ነው እንዴ? እንዲያውም ይሄ ኮሎኔል መከላከያ ውስጥ ይሰራ ነበረ፣ ባንዳ ነበር፣ የአማራን ሕዝብ ሲጨፈጭፍ ነበር፣ መባረር አለበት ይባላል። ከዛን ያው የዛ ይሄ ቲፎዞ ይመጣል። አዎ ኮሎኔል እንትና ሌባ ነው ምናምን ምናምን ተብለህ ትባረራለህ። ያ ኮሎኔል ለትግል መከላከያንም ጥሎ ወይ ምናምን ጥሎ ከመንግስት ተጣልቶ መጥቶ ለአንተ ትግል እሰራለሁ ብሎ ስልጣኔን ይቀማኛል ተብሎ ተሰድቦ ይባረራል። ያ ሰውዬ የት ሄደ? በቃ ያሳዝናል። ወደ መንግስት እንዳይመለስ መንግስትን ጠልቶ መጥቷል፣ ህዝቡን ሊያድን። ፋኖ ጋር እንዳይሆን ከፋኖ እነዚህ ሲቪል ሰዎች ይሄ የልምድ ኮሎኔሎች የልምድ ዘመቻዎች ተባሯል። ያ ኮሎኔል መድረሻ አጥቶ ከሀገር ተሰዶ የሚበላው የሚጠጣው አጥቶ ቤተሰቡን በትኖ ይቀራል ማለት ነው። ትግላችንስ እንግዲህ ኮሎኔሉ ገደል ይግባ ችግር የለውም እንበል፣ መጥፎ እንሆን ለትግሉ የመጣው ሻለቃው እንስደበው ችግር የለው። ኮማንዶ ሆኖ ከተማን ሊያምስ የሚችል ኃይል እሱ ምን አገባው? አንድ ክስት ያለ የአማራ ኮማንዶ መሪና አሰልጣኝ ሲባል አሰልጣኙ ክስት ያለው የቦርጫ መጥቶ ያሰለጥናል። እብድ ያለ የ Republican Guard ምናምን ኮማንዶ ሆኖ መንግስትን ተጣልቶ መጥቶ የነበረው ሰውዬ ተባሮ ጥጉን ቁጭ ብሎ ያል። ከዛ በኋላ ጀግና የተባለው ያሰለጠንከው ኮማንዶ በቃ split ሰራለሁ ብሎ ሱሪ ሲቀደድ ልታይ ትችላለህ ማለት ነው። Okay፣ ከዛ በኋላ ጦርነት ይመጣል። ዘመቻ ያልከው ሰው ሳይንስ ነው ጦርነት ማዝመት አቅቶት ምን ያደርጋል? ጫካ ለጫካ ያን ሁላ ሰራዊት እየነዳ ተታጠፉ ሲተኩስ አንድ ጦርነት ልንገራችሁ፣ በጣም አስቂኝ ጦርነት ባለሙያ ያልመራውም ማለት ነው። መከላከያ መረጃ ይደርሰዋል፣ ይደውላሉ። ደግሞ አለ by the way ለሴቶች ምናምን ይነገራል። ይደወልና ለመከላከያ ለልዩ ኃይል ለአድማ ብተና ነገ እንመጣልሃለን እሺ ምናምን። እንግዲህ በጦርነት እኮ element of surprise is part of war። እመጣልሃለሁ እሺ እንለቅምሃለን ምናምን ብሎ ይዛታል። ልዩ ኃይሎች እሺ እኛስ በቲማቲማ እንዋጋ ብለው ቀጥታ ጦርነቱ ከመጀመሩ በፊት ጫካ ገቡ። መከላከያም እንትንም because ጦርነት ፋኖ የተሻለ ስለሚተኩስ ፈርተው ገቡ። በምን እንደገጠሟቸው ታውቃላችሁ? በዙ 23 የሚባል መሳሪያ የሚያውቅ ሰው አለ? መኪና ላይ የሚጠመድ ወይ የሆነ ነገር ላይ የሚጠመድ የሚያውቅ ሰው አለ? ዙ 23 የሚባል ዙ 23ቱ ሁለት ዙ 23 ጠምዶ እየተሽከረከሩ ይተኩሳሉ ፋኖ ነው። እዛ ያዘመተው ሰው የመሰለው ትልቅ ሰራዊት እየተዋጋው ነው የመሰለው። ሁለት ሰው ነው የሚዋጋቸው። ቀኑን ሙሉ ጥይታቸውን ካስጨረሷቸው በኋላ የዙ 23ቶቹ ጥይት አልቆባቸው ሄዱ። ሲሄዱ I think ተመተው ሞቱ መሰለኝ። ከዛ በኋላ የዛ ዘመቻ ምን አለ፣ በቃ ሬሳ ሰብስቡ፣ ህዝቡን ደውሎ እኮ ነው፣ በቃ ጥይት አንሱ፣ ክላሽ አንሱ፣ አልቋል መከላከያው አለ። መከላከያው ጫካ ነው ያለ፣ ያለቀ ነገር የለም። ባለሙያ ሳይመራው ሲቀር እንደዚህ አይነት ውርደት ይመጣል ማለት ነው። ስለዚህ አብዮትን አንድ ኮሎኔል ምራው ብትለው ምን ብሎ ህዝቡን ያነሳሳል? አይችልም። ስለዚህ ጥጉን ይይዛል። ጦርነትን እንዴት ሲቪል ይመራዋል? Guys ምን ልናደርግ ነው ማለት ሲቪል መርቶት ምን ልናደርግ፣ የት ለመሄድ ነው ሲቪል የሚመራው ጦርነት? አሁን ሲቪሎቹ መጥተው እስቲ ኮሎኔል ፈንታሁን ወሎ ላይ ተቀባይነት አለው ማለት እንደፈለገ የወሎ ጀግና መሆን ችሏል? ወሎ አማራ አልቻለም። በምን ይስራ? እና አበበ ናቸው ጀግኖቹ። አበበ ማለት I think ፋርማሲ ወይ ምናምን ቀለም ቤት ምናምን የሚሸጥ የነበረው ልጅ። ጎንደር የተሻለ አለ እነ ፋኖ ሀብቴ ምናምን እነሱ ፖለቲከኛ እናስገባም ብሎ ከመጀመሪያው ስላመፁ ሸዋ ላይ በስንት መከራ ነው ኮማንደር አሰግድ ወደፊት የመጣው። ጎጃም ላይ እንደ ኮሎኔል ጌታሁን አይነት ሰው ወደፊት መጥቷል እንደ አልመጣም እኮ። Okay። ስለዚህ ካያችሁ እነ ዝናቡ በፊት ምርጥ የነበሩ ጊዜ፣ ጎጃም እዝ የነበረ ጊዜ፣ እነ ዝናቡ በሚመሩት ጊዜ ጎጃም እዝ ተጋድሎ ምን ያክል ነበር? እስቲ አንድ ሰው mic ከፍቶ ይንገረኝ። ጎጃም ላይ ምን ያክል ትግል ነበር? ጎጃም ላይ
አይ okay፣ በዛ ሰዓት የነበረው ውጊያ even ከቀበሌ ከተሞች አልፎ ዋና ዋና ከተሞች ላይ ነበሩ ውጊያ የነበረው። ደብረ ማርቆስ፣ መራዊ ዙሪያ፣ I mean ባህር ዳር ዙሪያ ማለት ነው። እና ደግሞ አንዷ ከተማ እንትን ፍኖተ ሰላም፣ እነዚህ ሶስት ከተሞችን ለመያዝ እና እነዚህ ሶስት ከተሞች ላይ፣ ትላልቅ ከተሞች ላይ ነበረ ውጊያው። ሌላው አካባቢ በፋኖ ቁጥጥር ስር ነበር።
አሁንስ እነ ዘመነ ከተቆጣጠሩት በኋላ?
አሁንማ ያው ወርዶ አይደለም እንደዚህ ባህር ዳርን circle አድርገን ውጊያ ለመክፈት ፕሮፓጋንዳ ሁሉ የሰማይና የምድር ያክል ልዩነት ያለበት ሰዓት ነው ያለ። አንድ ቀን እንኳን ውጊያ የለም ላለፉት 2-3 ወራት ማለት ነው።
Difference is visible። በቃ ይሄ ነው። ምንም በቃ በዚህ ትግል ማሸነፍ እንፈልጋለን። By the way የአማራ ልጆች ዘመነ ዘመነ ብንል ምናምን ትርጉም የለውም፣ አያድንን፣ ምንም ችግር የለው። ዘሜ ልማዷ ነው፣ ልማዱ ነው። እጁን ይሰጣል ከፈለገ ወይ ይደራደራል። ካልተደራደረ ትክዝ ያለ ፊት አድርጎ ቱታውን ለብሶ የሆነ ቀበሌ ሄዶ እጁን ይሰጣል። ምንም ጣጣ የለበትም። ኑሮ መኖር ይፈልጋል። ቤት አለው፣ ገንዘብ አለው። Relax አድርጎ ይኖራል። ወይ ከሀገር ይወጣል። አሁን እንኳን ሳንቲም በደንብ ስላለ ከሀገሩ ይወጣል። በቃ እንሸነፋለን። በደንብ ስላለ ከሀገሩ ይወጣል። ዘሜ የሚያድን መስሎ ከሆነ ስለዚህ መዳን እንፈልጋለን አይደል? በቃ simple ነው። በቃ መዳን ከፈለገ እያደረግን ያለን አብዮት ከሆነ እነ ዘሜን ወደፊት ማምጣት፣ ጦርነት ከሆነ ደግሞ ወታደሮቹን ወደፊት ማምጣት ማሸነፍ ከፈለግን፣ ካልሆነ ሳንዋጋ እንሸነፋለን። በአንበሳ የሚመራ የበግ መንጋ በበግ ከሚመራ የአንበሳ መንጋ የበለጠ አሸናፊ ነው። እኛ የአንበሳውን መንጋ በበግ እየመራ ነው። ዘሜ role ኡ በጦርነት የበግ ያክል የጦር መሪ አይደለም። ጦር ወታደርን ደውለህ መቀስቀስ by the way ወታደርን manage ማድረግ በጣም ከባድ ነው። So ይሄ አንደኛው ነገር ነው። ነገር ግን ይሄ ኃይል ቅድም የብአዴን ሴል ነው ስላልኳቸው የብአዴን ሴል የሚያስጨንቀው ስልጣን ነው። የመጡትም ለስልጣን ነው። የአማራን ትግል በቃ የመጡት እኮ ምንም እነዘሜ በዚህ ትግል ቤት ሰርተዋል። ብዙ ቆጃንጆ ሴቶች ጋር መተኛት ችለዋል። Okay፣ ባህር ዳር ላይ ታጅቦ መንቀሳቀስ ችለዋል። Famous ሆነዋል። የዲያስፖራ ዶላር ኪሳቸው ላይ እየመጣ ይገባል። በቃ አለቀ። ይሄን አተርፈዋል። አሁን ደግሞ ከዚህ በላይ ደግሞ ሌላው አንድ ትርፍ ስልጣን፣ ስልጣን ማትረፍ ይፈልጋሉ። ስልጣን የሚወጣ ሰው አይሞትም። ለምን ይሞታል? እየተደበቀ ነው የሚሄደው። የማይሞት ሰው ደግሞ በስነ ስርዓት አይዋጋም። ወታደር ብቻ ነው የሚዋጋው። Reality ይሄ ነው። ስለዚህ እነዚህ ልጆች ድርድር ድርድር ቢሉ አትፍረዱባቸው። አንድ background ኣቸው ብአዴን ነው። ያኮረፈ ብአዴን ናቸው። ዋናው ብአዴን ስልጣን ይዞ የነበረው ብአዴን ወጥቶላቸዋል። እድሜ ለአማራ ሕዝብ። አሁን የብአዴን ወንበር አይናቸው ላይ ሽው ይላል። የባህር ዳር የከንቲባ ቢሮ ወንበር ሽው ይላል። ሰውየው ሞቷል ወይ ተባሯል ወይም ማባረር ይቻላል። Okay፣ የማርቆስ ከንቲባ ቢሮ ወንበር በአይናቸው ላይ ሽው ይላል። Okay, because ያችን ስልጣን ሲመኙ ነው የኖሩት። በቃ ስልጣን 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 ቢል እኮ አትፍረዱባቸው። ለስልጣን ነው የኖሩት። በስልጣን ፉክክር ነው እንዴ። እነዚህ ሰዎች እኮ ላቀ ስልጣን ያዘ ወይ የላቀ ወንድም ስልጣን ያዘ ብሎ እኮ በእንትን በፌስቡክ እኮ ጎራ ከፍለው ጎንደር፣ ጎጃም፣ ሸዋ፣ ወሎ ብሎ እኮ ሲጠዛጠዝ የነበረ ነው። እንዴ በአሁኑማ ለላቀማ ይሾማትም ላቀማ እንዴት ይሾማል ምናምን ብሎ ሁሉም የሚጨቃጨቅ እኮ ነው ለወንበር። ብአዴን እኮ ነው የሚጨቃጨቀው። የዋህ አማራ እንደኛ አይነቱ ይገባል። አዎ ላቀ በአሁኑ መሾም የለበትም ምናምን ወይ መሻር አለበት፣ ለአማራ ሕዝብ አይጠቅምም። አዎ ለአማራ ሕዝብ አይጠቅምም፣ ግን እኮ አላማው እሱ አይደለም። ብዙ ጊዜ ሰምታችሁ ታውቃላችሁ። የምታውቋቸው እንዳለ አክቲቪስቶች ይህንን የሚመልስልኝ ሰው ሽልማት ይኖረዋል። Okay፣ የዛሬ star እሰጠዋለሁ። ይህን ይመልስልኝ፣ ቶሎ ይመልስልኝ። በፊት የምታስታውሱ ከሆነ ይሄ ሁሉ የምታውቁት ጋዜጠኛ ምናምን ዛሬ የብአዴን ስብሰባ እንዲህ እንዲህ ብለው ወጡ፣ ይሄኛው የብአዴን ኃይል ስልጣን ላይ መቆየቱ ለአማራ ሕዝብ መጥፎ ነው ምናምን የሚል የብአዴን የስብሰባ ሚስጥሮች ተደጋግሞ ያወጡ አልነበረም? እነ ሙሉጌታ አንበርብር ምናምን የምታውቁት ጋዜጠኛ ተሳስቻለሁ አይደለም? አልተሳሳቱም።
በነ እንትና ጊዜ አይደል? በነ ማን ነበር ቧያሌው ጊዜ እነ ቧያሌው፣ በነ ቧያሌው ሲያወጡ የምክር ቤት leak አድርገው እያወጡ የነበሩት ያውን ጋዜጠኞችን ያ
አሁን የምታየው ታጋይ በሙሉ አይደል?
ኢትዮ 251፣ ኢትዮ 251።
አሁን የምታየው ምን ይመስላል? ምክንያቱ ምን ይመስላችኋል?
ለዛ ላኮረፈው ብአዴን ነው የሚሰሩት።
ራሳቸው ብአዴን ስለነበሩ ነው። የሚያስጨንቃቸው የእርስ በርስ ፉክክሩ። በአሁኑ የእንትና ቡድን እንትናማ ስልጣን መውጣ በብአዴን ስልጣን እኮ ሲጨቃጨቁ እኮ የአማራ ህዝብ የዋህ እኮ ነው። አብሮ አጅበን ማለት ነው። ዘሜን እንወደዋለን አይደል? ወይ አስረስ ምናምን ይወደዳል። ዘሜ በቃ ተናግሯል፣ እውነቱን ነው የተናገረው። እንትና የሚባለው ባለስልጣን መውጣት የለበትም ምናምን እንላለን። They were ብአዴን። የብአዴንን ሽኩቻ እኮ ነው እንደ ህዝብ ስናጅብ የነበረው። የመጨረሻ እኮ ሞኝ እኮ ነበር። Okay, so አሁን የምታዩት በታጋይ ስም የተኮለኮለው በሙሉ ያኮረፈ ብአዴን ነው። በስልጣን ሽኩቻ አብን ሆኖ ምን ሆኖ ምናምን ያጣ ብአዴን ነው። እንደዚህ አይነትን የስልጣን ርጋፊ፣ የተረገፈ ማለት ነው። የተራገፈ ልክ የሆነ እቃ ለምሳሌ የዱቄት ዱቄት አለ አይደል? ዱቄቱን የሆነ እቃ ውስጥ አስቀምጣችሁ ዱቄቱ ላይ የሚቀር እንትኑ ላይ ኬሻው ላይ የሚቀር ዱቄት አለ አይደል? እሱን ወስዳችሁ ታራግፉታላችሁ አይደል? አሁን የምታዩት ጋዜጠኛ አክቲቪስት ምናምን ሆኖ የስልጣን ረጋፊ ይባላል። ዱቄት መሆን የማይችል፣ okay፣ because ረጋፊ ነው ታች የቀረው ለዛ ነው። ወይ ስልጣን በብአዴን ውስጥ አልያዙ ደህና ስልጣን፣ ወይ ህዝባቸውን አልሆኑ፣ መሀል ቤት ያለ ረጋፊዎች ስልጣን ያገኛሉ በሚል የፋኖን ትግል ባላቸው የሚዲያ ምን የቲፎዞ ብዛት ሊቀለብሱና የአማራን ትግል የወንበር ማስጠበቂያ ሊያደርጉ ይፈልጋሉ ማለት ነው። አለቀ። ይህንን የአማራ ህዝብ ይፈቅዳል ወይ? ሁለት ፋኖች ወይም አንደኛው ፋኖ አንደኛው የሚዲያ ፋኖ ዩቲዩብ ብርጌድ ሁለቱ የሰጡትን ልዩነት አይታችሁታል። Really የሚተኩሰው ሰው ምን አለ? Genocide የተፈጸመበት ህዝብ አይደራደርም አለ። በአንደኛው በኩል ያለው ዋናው ከክልላችን ይውጡና እንደራደራለን። የክልሉን ወንበር ፈልጎ እኮ ነው። ከዛማ ከተደራደርክ በኋላ እኮ ተኩስ አቁም እኮ ፈርመህ እኮ ነው የምትደራደረው። አብይ ከአማራ ክልል ከወጣ በኋላ መታኮስ እኮ አትችልም፣ መዋጋት እኮ አትችልም እኮ ተኩስ። ለምሳሌ እሺ እነሱ ባሉት ለምሳሌ ቅድም ማርሸት በተናገረው ከአማራ ክልል መከላከያ ይውጣ ካለ ወጣ። መከላከያ ሲወጣ አብይም ፋኖ ላይ ላይተኩስ፣ ፋኖም አብይ ላይ ላይተኩስ ተስማምተው ነው የሚወጡት እኮ። ስለዚህ ከክልሉ ከወጣ በኋላ ክልሉን ማስተዳደር ይጀምራሉ እነ ማርሸት። ከዛ በኋላ ብዙ ሰው የሚያስበው በቃ አራዶች ናቸው። አይ ማርሸት ጭንቅላት በቃ ከክልሉ ካስወጣ በኋላ ክልሉ ምን አቶ ነው የሚለቅል? መዋጋት እየቻለ are these people ራሱ ጤነኛ ናቸው? የአማራን ህዝብ እንዴት እንደሚንቁት በቃ እንዴ እውነቱን እኮ ነው። ያለ ድርድር ሚያልቅ የለም ይላል ሊያሳምን ሲመጣ እና ምን ያደርጋል? በቃ ድርድር እንጠላለን ካለን አሜሪካኖች ይጣሉናል። ስለዚህ ማድረግ ያለብን ድርድር ብለን ገብተን ድርድሩ ላይ ከተቀመጥን በኋላ አብይን ስልጣን ልቀቅ እንለዋለን ድርድሩ ላይ። ከዛን አብይ ደግሞ እሺ ስልጣን ለቃለሁ እናንተ እንደሆነ ፍርም አድርጎ የሚለቅ ይመስላችሁ። አዝናለሁ። ምን ምን ያበቅላል? ጃርት ያበቅላል ነው የሚባለው። ምን ጃርት ያበቅላል? ወይም አይጥ ወልዳ ወልዳ ጅራቷ ሲቀር ሲጣለች ይባላል። እንደዚህ አይነት ኮልኮሌ ኃይል የፋኖን በጎጃም ትግል እየመራ ነው ብዬ ሳስብ ያመኛል። አለቀ። ኮልኮሌ ናቸው። ስለዚህ እነዚህ ሰዎች ወደኋላ ቦቲ ጃኬት ተገዝቶላቸው ወደ ጎጃም ገጠሮች በመሄድ ህዝቡን እየቀሰቀሱ ሰራዊት መመልመል ነው ያለባቸው። ሰራዊቱ ይዋጋ። ይሄ አማራ እንዲያሸንፍ በሩን ይከፍታል። እስክንድር ነጋም ቢሆን በየቦታው የራሱን ሰራዊት ከሚያደርግ ገንዘብ ሀብት አሰባሳቢ ሆኖ ፋኖን በሀብት እየረዳ ለተደራጁ ፋኖ ለሰራዊቱ ከጀርባ ድጋፍ እያደረገ ስንቅ ክፍል ነው መሆን ያለበት። ዘመነ ደግሞ ምልመላ ክፍል ሆኖ የዘሜ ቡድን ምልመላ፣ ህዝቡን መመልመል፣ ማደራጀት፣ ታገል እያሉ ማሳመን። እስክንድር ስንቅ ክፍል ገንዘብ ከመሰብሰብ፣ ጥይት ከመሰብሰብ፣ ከዛም አልፎ ስንቅ እስከ መቋጠር፣ እንጀራ እየጋገሩ ወጥ እየሰሩ ምን እያሉ ዘሜም ሊያግዘው ይችላል። በዚህ ጉዳይ ባይዘው ወጥ መስራቱንም እንጀራ ያደረጉ ለወታደሩ ስንቅ እየቋጠሩ ቢሰጡ ትግሉ በአጭር ጊዜ ማሸነፍ ይቻላል። የጦርነት ትግል ሲጠናቀቅ ወታደራዊ መንግስት ነው የሚመሰረተው እንጂ እዛ ሀገር ላይ ወይ ክልል ላይ ያለውን monopoly of violence dominate አድርጎ አንዳንድ ትጥቆችን አስፈትቶ በአንድ ኃይል ትጥቁን ሰብስቦ okay፣ ከዛ በኋላ ትጥቅ የፈቱትን ሰዎች አደራጅቶ አስተምሮ ምን ብሎ ከጨረሰ በኋላ አገሪቷ አንጻራዊ ሰላም ላይ ስትሆን ለፖለቲካ ኃይሎች ወንበሩን ለቆ መከላከያውን፣ ፖሊሱን፣ የጸጥታ ዘርፉን ተቀላቅሎ እጥፍ ይልላቸዋል። ደርግም ያንን ያደረገው። ደርግ ቆየ 17 ዓመት፣ ነገ ከዛሬ ለፖለቲካ ኃይል እሰጣለሁ እያለ ለዛ ያው ሲዋጋ ኖረ። ወያኔም ያንን ያደረገው። ወያኔ እነ ማናቸው እነ ሀየሎም ነበሩ የተቆጣጠሩ። ይሄ ነው። ፖለቲከኛ ቀድሞ ስልጣን ይዞ አያውቅም። ስለዚህ እነ ዘመነ ካሴ አንድም የጦርነት ልምድ የሌላቸው፣ መቶ አለቃ ያልሆኑ፣ 50 አለቃ እንኳን አይደሉም። እንደ ሯጭ እንኳን የክብር መቶ አለቃ የላቸው። ስለዚህ ምንም የ military ልምድ የሌለው ሰው፣ አዋግቶም ተዋግቶም የማያውቅ የሲቪል አመራር ከፊት አድርገን ጦርነት እናሸንፋለን ካለን በህዝባችን እየቀለድን ነው። ዋና አማራ በአማራ ህዝብ አይቀልድም። የአማራ ህዝብ ደም ያንገበግበዋል። ስለዚህ የግዴታ በወታደር ኃይል እየተመራ የፖለቲካ ኃይሉና ስንቅ ቋጣሪው ወደኋላ ሰብሰብ ብሎ ትግሉ ወደፊት ማሻገር ያስፈልጋል ነው። Thank you.
Thank you አኪላ። ኤቢ አለ? ኤቢ።
አለሁ አለሁ።
Go ahead.
Okay፣ ሰላም ብያለሁ ሁላችሁ። አብዛኛው ነገር ተብሏል፣ የሰማው ነበር። እንግዲህ የነ ዘመነ ትግል ያው የሳልሳዊ ብአዴን ያው ብዙ እያየን ያለነው ነገር በጣም በሚገርም ሁኔታ አንዳንዱ ነገር ላይ ያው የአማራው ትግል ውስጥ ብአዴን እንዴት penetrate አድርጎ እንደገባ አማራው እስካሁን ያልገባውም አለ የገባውም አለ። ግን ትግሉ ለምን ብአዴን አሁን ቅድም ከተነሱት ነገሮች ማለት እኔ ማንሳት የምፈልገው የብአዴን ካድሬ የሆኑ ሰዎች ድሮ እነ ዘመነን ይቃወሙ የነበሩ፣ አሁን የዘመነ ከመታሰሩ በፊት ዘመነን የሚያንቋሽሹ ብዙ ኃይሎች ነበሩ። ታስታውሱ እንደሆነ አላውቅም። እኛ ዘመነን በኃይለኛው እንደግፍ ስለነበር ዘመነን ይቃወሙ የነበረው ለምንድን ነው? ሲታሰር ለምን ዝም አሉ? እንትኑን ይሄ አካሄዱን እንድናውቀው ስለምፈልግ ነው። ዘመነን ለምን ይቃወሙ ነበር? ዘመነ ሲታሰር ለምን ዝም አሉ? ለምን አላሳሰባቸውም? Because ዘመነ ሲታሰር እኛ የዘመነ ትግል የአማራው ትግል አብሮ ይታሰራል፣ መንፈሱን የትግሉን ያዳክመዋል ብለን በጣም ዘመነ እንዲፈታ ብዙ campaign ኦችም አድርገናል በግላችን። በዛ ሰዓት ግን ዛሬ ዘመነ ንጉሳችን ነው የሚሉ ሰዎች ጉዳይም ሰጥቷቸው አያውቅም። ትዝ ብሏቸውም አያወሩም፣ አጀንዳም አያደርጉትም ነበር። ዘመነ መታሰሩን ዘመነ መፈታት አለበት የሚለውን ትግል ሲያደርጉም አናይም ነበር። ለምንድን ነው የሚለውን እንድትመልሱት እፈልጋለሁ ለራሳችሁ። ዘመነ ሲታሰር ዛሬ ዘመነ ንጉስ ነው የሚሉ ሰዎች የዘመነ መታሰር ያረበሻቸው ለምንድን ነው? Genuine የሆነ ነገር ያለው ሰው መሪው ሲታሰር ይጨነቃል፣ ይቃወማል፣ ፍቱልን ይላል። ተልእኮ ያለው ግን የዘመነ መታሰር አላሳሰባቸውም። ለምንድን ነው ያላሳሰባቸው? አለቆቹ ናቸው ያሰሩት። እነሱ ራሳቸው እንዳሰሩት ስለሚያውቁ ለምን የአማራውን ትግል ትግሉን ነው አሁን ሁል ጊዜ አንድ ነገር focus ሲደረግ ዘመነ ትግሉ ላይ ምን ያመጣል፣ ምን ይጠቅማል፣ ምን ይጎዳል የሚለው ነው። እነሱ የዘመነ መታሰር የትግሉ መታሰር መንፈስ መታሰር ስለሆነ አልተቃወሙም። ሲፈታ ግን የዘመነን መፈታት ተከትሎ ማለት ነው። ለምን አልተፈታም ብለው ያልጮሁ ሰዎች ሲፈታ all of sudden ከመታሰሩ በፊት ይቃወሙት የነበሩት አንደኛ ደጋፊ ሆነው ዘመነን አትንኩ አሉ። እንዴት ታሰረ? እንዴት ተፈታ? ብአዴን አይደለም ወይ የፈታው? መልሶ ትግሉ ያለ ዘመነ እያበበ ስለሆነ አሁን ለምሳሌ ጎጃም እዝ ምናምን ብለን የምንጠራው ዘመነ በታሰረ ጊዜ የተጠናከረ ኃይል እንደጠበቁት ስላልሄደ፣ ዘመነ መታሰሩ ትግሉን ማሰር ስላልቻለ፣ የትግሉን መንፈስ ማለት ነው። ህዝቡ ሞራሉ ምንም አልተዳከመም። Cause ስላለው የሚታገልበት። ዘመነ አይደለም የኛ cause፣ genocide ነው። ከዛ ጋር የተያያዘ መንግስት እየፈጸማቸው ያሉት ወንጀሎች ናቸው መታገያ ምክንያታችን አይደል? ስለዚህ አማራ ትግል ሊቆም አልቻለም፣ ተባባሰ እንደውም ማለት ነው። እንደውም ጎጃም ላይ ማን አስሮት እንደነበር ዘመነ በታሰረ ጊዜ የተሰራው ስራ እና አደረጃጀት እስከ ዛሬ ድረስ ጎጃም ላይ ያለውን ትግል አፋፍሞ የነ ኢንጂነር ማንችሎትም ቡድን እዚህ ደረጃ የደረሰው ዘመነ በታሰረ የአማራ ትግል ተፈታ። አሳሪው ሲፈታ የአማራ ትግል ታሰረ። ዝገምላችሁ አሳሪው ሲታሰር የአማራ ትግል ጎጃም ላይ በተለይ እሱ directly የሚንቀሳቀስበት ቦታ ላይ ያለው የአማራ ትግል freedom አግኝቶ ዛሬ ጎጃም አሁን ያለበት አደረጃጀት በእዙ የጎጃም እዝ ብለው ያኔ መስርተውት የነበረው ኃይል የተመሰረተው እሱ በታሰረ ጊዜ ነው። ለምን? አሳሪው ታስሮላቸው ነበር። አሳሪው ሲፈታባቸው የአማራ ትግል ታሰረ ማለት ነው። በቃ reverse ነው የሚሰራው ስራ። የፈቱትም ለዛ ነው፣ ትግሉን ሊያስር ነው። የእሱ መታሰር ትግሉን የሚያስር መስሏቸው ሞከሩት፣ አልተሳካም። ፈቱትና practically አደረጃጀቶች ውስጥ አመራር ሆኖ ገብቶ እኛ ያኔ ዘመነ እያልን የማናሞግሰውን ዘመነ ዛሬ አሞግሰን ከፈታ ነው በኋላ መሪ ነው የሚል image እየሰራ መሪ አድርገን ተልእኮውን እንዲፈጽም እናደርገዋለን ስራው የነበረው ሰው ልክ ሲፈታ ነገሮች downside ያዙ ማለት ነው። ወደታች ክፍፍሎች መጡ። የሚመሰረተውን አንድነት እኔ ነኝ የምመራው የሚል image አመጣ። ሌላ ቦታ የሌለ አስተሳሰብ ማለት ነው። እኔ ካልመራሁት የጎጃም አንድነት የሚባል ነገር የለም። እኔን መሪ ካደረጋችሁኝ አንድነት ይኖራል አለ። እሱ መሪ ሲደረግ አንድነቱን ተቀበለ። Which means እኔም ማልመራው ትግል ካለ ተልእኮዬን የተሰጠኝን mission፣ because he's a double agent አይደል፣ mission ኤን እንዳስፈጽም እድል አይኖረኝም። ዝም ብሎ ተራ አባል ሆኖ አማራን ህዝብ ለማዳንና ለማታገል አይደለም እዚህ ትግል ውስጥ የገባው። እዚህ ትግል ውስጥ የገባው የአማራ ትግል ለማሰር ነው። ሲችል physically ራሱን sacrifice አድርጎ ራሱ ታስሮ የአማራን ትግል ለማሰር፣ ካልተቻለ ደግሞ physically ትግሉን ከጭንቅ ከላይ ይዞ ጠፍንጎ አስሮ፣ ሲቻል ከጎጃምም አልፈው የሚሰጣቸውን መግለጫዎች ሰምታችኋል። ሙሉ አማራ ገንዘብ የሚሰበስበው በእኛ ፍቃድ ነው። እኛ የምንፈታ አሁን እንግዲህ ሰሞኑን የምትሰሙትም ዜና አሁን የምናገረውን 100% proof ያደርገዋል። የራሳቸው የዚህ አንድነት ምክር ቤት አባል የሆኑትን አመራሮች elect አድርገው አማራ አንድነት እንግዲህ አንድ የአማራ ኃይል ተፈጥሯል። ሸዋን የሚመራ ይሄ ነው፣ ወሎን የሚመራ ይሄ ነው፣ ጎንደር የሚመራ ይሄ ነው ብለው የውጭ ጉዳይ የሚያስተባብረውን እስክንድርን አድርገው ምናምን የሚመጡበት መንገድ፣ ይሄንን ነገር እኛ ዛሬ ሳይሆን almost አንድ ዓመት ተኩል በላይ የፋኖ አንድነት ምክር ቤት የተመሰረተ ቀን የተናገርነው ይሄንን። ያኔ አንድነት አትፈልጉም፣ ፋኖ አንድነት እንዲመሰርት አትፈልጉም ስንባል እኛ የፋኖን አንድነት አይደለም የምንጠላው። አንደኛ የመጡበት አመጣጥ ትዝ ይላችሁ እንደሆነ የፋኖ አንድነት ምክር ቤት አመሰራረት በብአዴኖች በዶክተር ወንደሰን እየተመራ ነው የመጣው ይሄ ቡድን። እዛው ጀርባ ዳያስፖራ ያሉት እነ ጌታቸው በየነ አሉ። ይሄ ቡድን ያው ይታወቃል፣ የሚታወቅ ስለሆነ ያኔ negotiation ምናምንም ብለው የመጡት እነዛው ስለሆኑ የ Triple A ው ቡድን የምኑ ቡድን ስራቸውን በዳያስፖራ የሚሰሩትን ስለምናቅ እነዚህ ሰዎች ትግሉን ሊጠልፉት ነው። ብአዴንም መልሰው በሳልሳዊ ብአዴንን re-erect ሊያደርጉ ነው። ያንን ነው ብዙ ጊዜ እኔ ለአንድ አማራ ልጆች፣ አንድ አማራ ሀሳብን craft እያደረጉ ከውስጥም ሆነው የሚሰሩ ሰዎች አንድነት ምክር ቤቱ የአማራን ትግል ጠልፎ ለማሰር ከአንድ ዓመት ተኩል በላይ እንዲፈጅበት አድርገናል። ለዛ ለራሳችን ልናጨበጭብ ይገባል። እውነቴን ነው። አንድነት ምክር ቤቱ የአማራን ትግል ብአዴንን የመልሶ የማዳን ፕሮጀክቱ እንዳይሳካለት ትልቁን ስራ የሰራ ነው አንድ አማራዎች። በቃ በየሄዱበት የሚሰሩትን በማጋለጥ ማለት ነው። Next step ኣቸው ምን እንደሆነ በማሳየት አሁንም እየተደረገ ያለው ያ ነው። የምንናገረው እንግዲህ ዛሬ አመት ከምናምን በፊት የተነገሩ በአንድ አማራ ልጆች የተነገሩ ንግግሮችና አሁን አንድ ነው፣ ምንም አይቀየርም። ዛሬ የአንድነት ምክር ቤት አባላቶች all of a sudden የአማራ ሕዝብን ትግል ሊጠልፉ ነው የመጡት ብለን ዛሬ አይደለም የተነሳ ሰው አቋም አለን፣ ቀጥ ብለን ይመጣ። ጠላቶቻችን ግን እኛን ለመብላት ስለሚሰሩ ምን ያደርጋሉ? Position ይቀያይራሉ። የዘመነ ደጋፊ ይሆናሉ። ስለ ዘመነ መታሰር ጉዳይ ስጣቸው። ከዛ ዘመነ all of a sudden ንጉሳቸው ይሆናል። ከነሱ ጋር የሚሰራ አካል፣ የነሱን ሀሳብ የሚያስፈጽም አካል የነሱ ጀግና ነው። ምክንያቱም ብአዴንን ሊያስቀጥል ነው። ከዛ ውጪ ግን ነገሮችን እያጋለጠ የምታስቡት ቅዠታችሁ አይሳካም። ህዝብን እናነቃለን። ብአዴን መልሶ የምንታገለው እንግዲህ አንድ ሚሊሻ ወይ አድማ ብተና ምናምን ብለን የምንጠራውን ኃይል ጠላት ብለን አሁን እኔ አንዳንድ ሰው እዚህ ሲያወራ ይሰማል። መሬት ላይ ወርዶ የሚታገል ጫካ ውስጥ ገብቶ ምናምን፣ ጫካ ውስጥ ገብቶ እኮ ሚሊሻ የሚታገላል። ሚሊሻን እንደግፍ። አድማ ብተናም እኮ ጫካ ውስጥ ገብቶ ነው የሚተኩሰው። አድማ ብተናን እንደግፍ። መከላከያም ጫካ ውስጥ ገብቶ ነው የሚተኩሰው፣ ሳሎን ውስጥ ቁጭ ብሎ አይደለም። ወያኔም ራያ ላይ መጥቶ ሲወረን ጫካ ለጫካ ሄዶ ነው፣ ተራራ ወጥቶ ወርዶ ነው። እንደግፋቸው እነሱ በዚህ አይነት ጫካ ስለገባህ አይደለም የምትደገፈው። የምትደገፈው አላማህና ግብህን አካሄድህን በቃ በፋኖ ስም ስለመጣ ሳይሆን የፋኖን ተግባር ስለተገበረ ነው ፋኖ የምንለው የምንደግፈው። All of a sudden አንድ ሰው በፋኖ ስም እየተንቀሳቀሰ አድማ ብተና የሚሊሻ የሚሰራውን ስራ እየሰራ እንደሆነ ስናውቅ by default መቃወም ካልቻልንማ ለምን እንታገላለን? ለምን ብልጽግናን እንቃወማለን እንዴ? የብልጽግናን ስራ እየሰራ ፋኖ ቢመጣ እንደግፈዋለን እንዴ? አንደግፈውም። ትግላችን እኮ ህዝባችንን ሰላም እንዲያገኝ፣ ፍትህ እንዲያገኝ፣ genocide ኡ እንዲቆምለት ለማድረግ ነው። ያንን genocider የሚያስቀጥል ድርድርን ፕሮጀክት አድርጎ የመጣ፣ ክልሉን ቅድም እንደተባለው ተቆጣጥሬ ለውጥ የመጣ፣ አሸነፍን፣ መከላከያን ከክልሉ አስወጣ ነው የሚል ideology ጭኖ አሸነፍን ብለህ እያጨበጨብክ ያሸነፍከው ግን ማንን ነው? ብአዴንን አሸነፈ፣ ብአዴንን ነው ያነገስከው። ስልጣን ላይ ክልሉን የሚመራውን ፕሬዚዳንት የብአዴን አመራር አውርደህ ራሱ ብአዴን ያሰለጠነውን የብአዴን ካድሬ መልሰህ ከሾምክ ለምን እንታገላለን? ተመስገን ጥሩነህን አውጥቼ አውርጄ ማርሸትን ለመተካት ከሆነ ለምን እታገላለሁ? Because አይለይም፣ ሀሳባቸው አንድ ነው። ፖለቲካቸውም፣ ሀሳባቸውም፣ training ኣቸውም፣ መሰረታቸውም አንድ ነው። እና ይሄ ብአዴንን መልሶ re-erect የማድረግ ስራ ከጠላቶች ፕሮፓጋንዳ፣ የብአዴን ፕሮፓጋንዲስቶች የት ሄዱ ብላችሁ ጠይቃችሁ ታውቃላችሁ? ዘመነ ለምንድን ነው የማይቃወሙት? ለምንድን ነው አንድም የብአዴን ካድሬ ብአዴን ነኝ ብሎ ፖለቲካ ሲሰራ የማታዩት? ብአዴን በፊት የሚጠቅሙ ሰዎች አሉት። ሁሉም ብአዴን መጥፎ አይደለም። በውስጡ ገብተን መቀየር እንችላለን። ብዙ ጥሩ ሀሳብ ያላቸው ብአዴኖች አሉ። ኮሚቴው ከስር ያለው ማዕከላዊ ኮሚቴ በታች ያለው ኃይል እየተቃወማቸው ነው። ስብሰባ ላይ ተቃውሞ ነበር። አሁን ቅድም ተነስቷል። ፕሮፓጋንዳ ይሰሩልን የነበሩት ቡድኖች ዛሬ የዘመነ ፕሮፓጋንዲስት ሆነዋል። ብአዴን ወረዳ አልወረዳ አይደለም የሚሰሩት ፖለቲካ፣ ዘመነ ይንገስ የሚል ፖለቲካ ሰሪ ሆነዋል ብአዴኖች። Why is that? ብአዴንን አትንኩብን የሚለው የሚዲያ ላይ ያለው በአጠቃላይ አክቲቪስት የብአዴን ቡድን ዛሬ አንድ ቀን ብአዴንን አታውርዱብን ሲል አትሰሙትም። ምክንያቱም ራሱ ብአዴን አማራ ትግል ውስጥ ገብቶ እየመራ ነው አንዳንድ ቦታ ላይ practically ማለት ነው። ስለዚህ ለምን ይቃወማል? ራሱን እየደገፈ ነው